ሰላም ለእናንተ ይሁን። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ሳሙኤል ነኝ፣ ተመልሼ መጥቻለሁኝ። ለመጀመሪያ ጊዜ ይህንን ቪዲዮ ለመመልከት እድል ያገኛችሁ ሰዎች ለማታውቁኝ ሳሙኤል እባላለሁኝ። ክብር ለኢየሱስ ይሁን። ባለፈው ጊዜ አንድ ቪዲዮ ሰርቼ ነበረ። ያ ቪዲዮ ገንዘብን አትውደዱ የሚል ነው። ገንዘብን አትውደዱ የሚል ቪዲዮ ሰርቼ ነበረ። የተወሰኑ ሰዎች አስተያየት ሰጥተውኛል። በክፍል 2 እና በክፍል 3 እመጣለሁ ብዬ ተናግሬ ነበረ፣ ግን አልተቻለም። ምክንያቱም ወደ እናንተ ልመጣ የፈለግኩት የነበረው ልክ ክፍል 1ን በሰራውበት ዩቲዩብ ላይ ሄዳችሁ መመልከት ትችላላችሁ። ገንዘብን አትውደዱ በሚል ርዕስ search ማድረግ ትችላላችሁ። በዛ ነገር በጥሩ quality እና በጥሩ edit ተደርጎ የቀረበ ነገር ነበር ለእናንተ ለማምጣት የፈለግኩት የነበረው፣ አልቻልኩኝም። እንግዲህ ያው የራሴንም ስራ እየሰራው ስለሆነ ማገለግላችሁ edit አድርጎ ለማቅረብ እንደዚህ አይነት ጥሩ ቅርጽና ጥሩ ድምጽና ምስል ያለውን ቪዲዮ ወደ እናንተ ለማምጣት ትንሽ ጊዜ የሚጠይቅ ነገር ስለሆነ የሚያስፈልጋችሁን ነገር ወይንም ለ follower ኦቹ የሚያስፈልጋቸውን ነገር ካለማጓደል አኳያ እንደዚሁ ባለውበት ነገር ቀጥታ ስርጭት አድርጌ ለእናንተ ለማቅረብ ወድጃለሁኝ። ሰላምታችሁን እያየሁኝ ነው። የእግዚአብሔር ሰላም ይብዛላችሁ። የተባረካችሁ የእግዚአብሔር ቤተሰቦች፣ ውድ የፌስቡክ ጓደኞቼ፣ ይህንን መልእክት ቆይታችሁም ደግሞ አውርጄ ወደ ዩቲዩብ ስለምወስደው በዩቲዩብ ላይ በምትመለከቱ ሰዎች እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። Okay፣ ሜሴንጀር ላይ እየተደወለ ነው። Interrupt ያደርጋል ሜሴንጀር ላይ ሲደወል እና ባይደወል ጥሩ ነው። Praise God፣ እግዚአብሔር መልካም ነው። ዛሬ ክፍል 2 እና ክፍል 3ን ይዤ ለመቅረብ እወዳለሁ ከእናንተ ጋር በአንድነት አድርጌ በተቻለ መጠን ሐሳቤን ሰብሰብ አድርጌ ጨመቅ አድርጌ ለማቅረብ እወዳለሁ እና በመጀመሪያ ደረጃ ሁላችንም እንድናውቀው የምፈልገው ነገር ገንዘብን አትውደዱ ማለት ገንዘብን አትጠቀሙ ማለት አይደለም። አያችሁ፣ መውደድ የሚባለው level ከማሳየት መጀመር እወዳለሁ። መውደድ ምን አለው እንግዲህ level አለው። መውደድ በእግዚአብሔር ዘንድ ያለው ከፍታ ምንድን ነው? ምናልባት እድል አልሰጠኋችሁም። ይህንን መልእክት ለሌሎች እንድታካፍሉ ሌላ ጊዜ እጠብቅ ነበረ። አሁን ዝም ብዬ ነው ወደ ሐሳቤ እየገባሁኝ ያለሁት። እድል ብሰጣችሁ ደስ ይለኛል። ይህንን ለሌሎች ሰዎች እንድታካፍሉ በጌታ ፍቅር እለምናችኋለሁ። ይቅርታ አንዴ ለሚደውልልኝ ሰው live እንደሆንኩኝ እኮ text እያደረኩለት ነው። Praise God፣ ጌታ ኢየሱስ ይባረክ። እንግዲህ ባለፈው በነበረው ላይ እንደነገርኳችሁ ገንዘብን አትውደዱ በሚለው መልእክት ላይ ኢየሱስ ክርስቶስ ከአንድ ወንድሜ ርስቱን ከኔ ጋር እንዲከፋፈል ንገረው ብሎ ከመጣ ሰው ጋር ያደረገውን ንግግርና የተናገረውን ምሳሌ ነው የተናገርኩት። ሉቃስ ወንጌል ምዕራፍ 12 ቁጥር 13 ጀምሮ ያለን ቃል ነው አንብቤ ከእናንተ ጋር የተከፋፈልኩት። ኢየሱስ ለዘላለም ጌታ ነው። ያንን ነገር ተመልክተን በውስጡ ለመዳሰስ የሞከርኳቸው አንዳንድ አንኳር አንኳር ሐሳቦች አሉ። ምንድነው ያለው? የክርስቶስ ኢየሱስን ትምህርት ያውቃል፣ የክርስቶስ ኢየሱስን ስብከት ያውቃል። ይህ ሰው መጥቶ ወደ ክርስቶስ ኢየሱስ ምን አለው ይላል? ወንድሜ ርስቱን ከኔ ጋር እንዲካፈል ንገረው። ዛሬ ወንጌል ጋር ስንመጣ ክርስቶስ ኢየሱስ እየሰበከ የነበረው ወንጌል ነው። አንዳንድ ሰዎች ወንጌልን የሚያሰብኩት ወይንም ደግሞ የሚሰብኩት ከወንድሞቻቸው ኪስ ገንዘብን ለመውሰድ ነው፣ ወይንም ደግሞ ወንድሞቻቸው እጅ ላይ ያለውን ገንዘብ ለመጠቀም ነው ብዬ ተናግሬያለሁኝ። በጣም point ኡ ትክክል ነው። ያንን ነገር ደግሞ አይኖቻችንን ገልጠን መመልከት እንችላለን። ሰዎች ስለ ፍቅር ሲሰብኩ የሚሰብኩት መወደድ ፈልገው ነው እንጂ መውደድ እንዳለባቸው ገብቷቸው አይደለም። ስለ መስጠት ሲሰብኩ የሚሰብኩት መቀበል ፈልገው ነው እንጂ መስጠት እንዳለባቸው አምነው አይደለም። ስለዚህ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 13 ከቁጥር 13 ጀምሮ ያለውን ቃል ስንመለከት ያንን ሰውዬ በላያችሁ ገንዘብ አካፋይ ማን አደረገኝ ብሎ እንዳለው ተመልክተናል። በላያቸው ገንዘብ አካፋይ እንዳልሆነ ሲናገር ስጡ የሚለው ስብከቱን ትቶ ወይንም ደግሞ ወንድሞቻችሁን አፍቅሩ የሚለው ነገሩን ትቶ ሳይሆን ሰውየው የመጣበት መንፈስ ትክክል እንዳልሆነ ለመመልከት ሞክረናል። ያንም ሄዳችሁ ቪዲዮን ስትመለከቱ ታረጋግጣላችሁ። ዛሬ ፈጠን ብዬ ገንዘብን አትውደዱ የሚል ሐሳብ ስለሆነ የተናገርኩት ፈጠን ብዬ ወደ ሁለተኛው ሐሳብ ከማለፌ በፊት መውደድ ምንድነው የሚለውን ነገር ለማየት ሞክራለሁ። ቅድም እንደነገርኳችሁ ገንዘብን አትውደዱ ማለት አትጠቀሙ ማለት አይደለም። ገንዘብን እንጠቀማለን እንደ አስፈላጊነቱ። መኪና እንገዛበታለን፣ ቤት እንገዛበታለን፣ የሚያስፈልጉን ነገሮች እናደርግበታለን በገንዘብ ማለት ነው። መውደድ የሚባለው ነገር ግን ትንሽ level ኡ ከፍ ያለ ስለሆነ መውደድ ጋር መድረስ የለበትም። አንድ የእግዚአብሔር ሰው ድሮ፣ በጣም ድሮ የምላችሁ እንግዲህ ልጅ እያለሁ በእግዚአብሔር ቤት ነው ያደግኩት፣ ሲናገር ምን አለ? ገንዘብ ድሮ ደረት ኪስ ነበር የሚቀመጠው አለ። እና ብዙ ሰዎች የድሮ ሰዎች ታውቃላችሁ፣ ደረት ኪሳቸው ነው ገንዘባቸውን የሚያስቀምጡት፣ ብዙዎቹ ጃኬት ስለሚያደርጉ ማለት ነው። አባቶቻችን ገንዘብን ደረት ኪስ እና ሰውየው ይሄ እንደዚህ አይነት ስብከት ከመሰበኩ በፊት ደረት ኪሱ ነበር የሚያስቀምጠው። ከዛ በኋላ አወረደና ሱሪው ኪስ ውስጥ ማስቀመጥ ጀመረ። ከዛ በኋላ አወረደና ታች ካልሲው ስር ማስቀመጥ ጀመረ። ገንዘብ እኛ ጋር ሊመጣ ይችላል። የሚሰራ ሰው ሁሉ ገንዘብ ሊያገኝ ይችላል። የምንሰጠው ቦታ ነው። አሁን ሰውዬው የተጠቀመበት እንትን ምሳሌ ደስ አለኝ እና ገንዘብ ለልቤ አይጠጋጋም፣ ከልቤ ጋር አጠጋግቼ ደረት ኪሴ ውስጥ አላስቀምጠውም ብሎ ሲናገር ገረመኝ። ምናልባት ይሄ ነገር አሁን ባነሳው ጥሩ ነው ምሳሌነቱ ብዬ አሰብኩኝ። ዛሬ የት ነው የምናስቀምጠው ገንዘቦቻችን? የት ነው የሚቀመጠው ገንዘባችን? ይሄ የምላችሁ ስለ location አይደለም የማወራው፣ የምለው ነገር ይገባችኋል። እና የማወራው ስለ location፣ ስለ ደረት ኪስ እና ስለ ሱሪ ኪስ ወይንም ስለ ካልሲ ውስጥ ስለሚቀመጥ ነገር ሳይሆን የማወራው እኛ ቤት እንዴት ነው የሚከበረው? አያችሁ፣ እግዚአብሔር ነው አንደኛ፣ ገንዘብ ነው አንደኛ፣ መንፈሳዊነት ነው አንደኛ፣ ሰዎች ናቸው አንደኛ። ዛሬ እኮ በኢትዮጵያ ምድር ላይ ከሰው ይልቅ ገንዘብ የከበረበት፣ እግዚአብሔርንማ ረስተውታል። እግዚአብሔርን ሰዎች ረስተው ገንዘብን ብቻ የሚወዱበት አይነት ነገር ነው ያለው። እና እንደዚህ አይነት ትምህርቶችን መማማር በጣም ይጠቅማል፣ በጣም አስፈላጊ ነው። በተለይ በቤተ ክርስቲያን ውስጥ እየዘለቀ የመጣው የገንዘብ ፍቅር፣ የክፋቶች ሁሉ አሁን የምናወራቸው፣ በነገራችን ላይ የምንነጋገራቸው የሐሰተኛ ነብይነት፣ ሐሰተኛ ትምህርት፣ የተለያዩ ነገሮች፣ ጭቅጭቁ፣ ክርክሩ የመጣው ገንዘብን ከመውደድ ነው የመጣው። ይህንን እኔ አይደለም የሚለው፣ መጽሐፍ ቅዱስ ነው የሚለው። ብዙ ሰዎች በእግዚአብሔር ቤት ለአገልግሎት ሲቀመጡ ካለባቸው responsible ይልቅ የሚያገኙት ጥቅም ስለሚታያቸው በጽድቅ በቅድስና ማገልገላቸውን ትተው position ኣቸውን ለመያዝ ያንን ይዘው ለመቀጠል ግብግብ ይፈጥራሉ። እና ወገኖች በእግዚአብሔር ቤት ገንዘብ ቦታውን ማወቅ አለበት። ነግሬያችኋለሁ። አሁን በዚህ መዝጋት እፈልጋለሁ። ገንዘብን አትውደዱ ማለት ገንዘብን አትጠቀሙ ማለት አይደለም። እንጠቀማለን፣ በደንብ እንጠቀማለን። ለዛውም ያለ ርህራሄ ነው የምንጠቀመው። ሰው ዓለማውያኖቹ አምላካቸው ስለሆነ ይራሩለታል ለገንዘቡ እንደፈለጉ ወይንም ማውጣት በሚገባቸው ቦታ እንኳን። Okay፣ ተመልሻለሁኝ። እና ይራሩለታል፣ ገንዘቡን ከመጠቀም ይሳሱለታል። እኛ ግን ልኩን ስለምናቅ አንሳሳለትም። እና የማንሳሳለት ምክንያት ለምንድን ነው ካላችሁ ገንዘብ ጌታችን ሳይሆን ባሪያችን ነው። ኢየሱስ ጌታ ነው። እሺ፣ እና ባሪያ ከሆነ ባሪያ ምን ይላል? ይታዘዛል። ወደዛ ሂድ፣ ወደዚህና ይባላል። አያችሁ፣ አሁን ይኸውላችሁ ገንዘብን አትውደድ የሚለውን ትምህርት ሲሰሙ ሰዎች offended የሚሆኑት የ position ልውውጥ እንደሆነ ስላልገባቸው ነው። ገንዘብን አታግኝ የሚባል ትምህርት የለም። ገንዘብ ለእግዚአብሔር ቤት ስራ አስፈላጊ ነው። ለየግል ህይወታችን አስፈላጊ ነው። ያ አስፈላጊ የሆነበት ምክንያት ወደምንፈልገው አቅጣጫ ልንልከው ነው። በምድር ላይ እስካለን ድረስ ገንዘብ በሚያስፈልገን አቅጣጫ እንጠቀመዋለን። አንድ ምሳሌ ተናግሬ ልቀጥል፣ ወደ ዋናው ሐሳቤ ልግባ። ኢየሱስ ክርስቶስ የሆነ ሀገር ላይ ሲገባ፣ እዛው የተወለደበት ሀገር ላይ ሲገባ ግብር ክፈል አሉት። ግብር ክፈል ሲሉት እንዴ የዚህ ሀገር መንግስት ከገዛ ትውልዱ ግብር ይከፈላል ወይስ ከእንግዳ ነው? አይ ከእንግዳ ነው። ስለዚህ እሱን ክፈል አሉት። ዋናው point የምናገረው ክፈል ሲሉት ጊዜ ገንዘብ ሊኖረው ይገባ ነበር ኢየሱስ ክርስቶስ። ስለዚህ ገንዘብ ሊኖረው ይገባ ስለነበረ ምን አደረገ ይላል? ሂዱና ከባህር ውስጥ አሳውን አውጡ፣ ከአሳው ውስጥ ደግሞ 2 ዲናር አለ፣ ያንን ነገር ይዛችሁ ኑ ብሎ ለዛ ለመንግስት ግብርን ከፈለ፣ ታክስ ከፈለ ማለት ነው። ስለዚህ ገንዘብ ያስፈልጋል። ይሄንን የምነግራችሁ ገንዘብ በሚያስፈልገን ጊዜ የእግዚአብሔር provision እንደ ክርስቲያን የምንገዛለት ጌታ ካለ፣ የምናመልከው ጌታ ካለ፣ የምናከብረው ጌታ ካለ እኛን የሚያገለግለንን ገንዘብ ሊሰጠን ይችላል። Any time፣ መቼ? Any time፣ በማንኛውም ጊዜ እግዚአብሔር የምንጠቀምበትን ገንዘብ ሊሰጠን ይችላል። እርግጠኛ ሆኜ ልንገራችሁ፣ እግዚአብሔር የምንገዛለትን ገንዘብ አይሰጠንም። አያችሁ፣ ልባችን ላይ መግነን ሲጀምር እግዚአብሔር የልብ አምላክ ነው። እኔን መዋሸት ይችላል፣ somebody ን መዋሸት ይቻላል፣ እግዚአብሔርን መዋሸት አይቻልም። ለዚህ ነው ዛሬ እግዚአብሔር በሚገባን በረከት እንዲባርከን የገንዘብን ልክ ማወቅ አለብን። ስለዚህ በልባችን ላይ ምንም አይነት የገንዘብ ፍቅር እንዳይኖር፣ በልባችን ላይ ዓለማዊነት እንዳይኖር ዛሬ ልኩን ስናውቅ እግዚአብሔር በሚባርከን በረከት ሁሉ ልንባረክበት በሚገባ ሰማያዊና ምድራዊ በረከት ይባርከናል። ዳዊት ምን አለ? ዳዊት ምን አለ? በእግዚአብሔር የሚገባው በረከት አያችሁ አይደለም? በጌታ ደስ ይበል፣ ከዛስ የልብህን መሻት ይሰጣል። የልባችንን መሻት ያላገኘ ነው የደስታችን አቅጣጫው ስለተቀየረ ነው። አያችሁ፣ ደስ የምንሰኘው ልባችን ሞቅታው የሚጨምረው የሆነ ነገርን አስበን ነው። እኔ አሰብኩኝ ባለፈው ከ2 ቀን ነው ብቻ በሳምንት እድሜ ውስጥ እርግጠኛ አይደለሁኝም፣ ሳምንት ወይ ምናምን አካባቢ እዚህ ምንድነው mega ምናምን የሚባል ሎተሪ ይወጣል። ይቅርታ ያርጉልኝ ስሙንም አላውቀውም እና jackpot whatever እንደሆነ ነገር ብቻ የሚባል ሎተሪ ይመጣል እና ያንን ሎተሪ ዛሬ ነው የሚወጣው አሉኝ ሰዎች። ለመግዛት ሄድኩኝና እቃ ለመግዛት ነው የሄድኩት store እና ይሄ ሎተሪ አለ ወይ ምናምን ብዬ ጠየቅኩኝ። እኔ honesty ሆኜ ነው የማወራችሁ፣ በጣም ግልጽ መሆን አለብኝ። አለ ወይ ብዬ አልኩኝ። ይሄ ገንዘብ እኔ ጋር ቢመጣ እንዴት manage እንደማደርገው እኔ አውቃለሁ። ስለዚህ ስጠይቅ ጊዜ አይ አሁን already 7 ሰዓት ሆኗል፣ 8 ሰዓት ሆኗል፣ 7 ሰዓት ላይ ነው የሚዘጋው አሉኝ። ተዘግቷል። Okay ምናምን ብዬ ግን እያሰብኩኝ ተመለስኩኝ። አሁን እናንተ ጋር መጥቼ በጣም ደስ ብሎኝ excited ሆኜ የእግዚአብሔርን ቃል እንደዚህ ይከፋፈላለሁ እና ሎተሪው ቢደርሰኝ በምን ያህል ጥሩምባ አስነፋው ነበረ። ገብቷችኋል? አሁን ከራሴ ጋር የተጨዋወትኩትን ነገር ነው የምነግራችሁ። እኛ እግዚአብሔርን እንወዳለን፣ እግዚአብሔር ከሁሉ ነገር በላይ ይበልጥብናል እንላለን እንጂ የልባችን ሞቅታ የሚጨምረው የቱ ጋር ነው? ራሴን check አደረግኩት። የእውነት ነው የምነግራችሁ። እና check ስናደርገው መገለጣችን፣ ጥሩምባ ማስነፋታችን፣ እዩኝ ማለታችን የሚጨምረው የሆነ ነገር የሆነች ትንሽዬ እግዚአብሔር ትንሽ የሚላት ነገር ወደ ህይወታችን ስትመጣ ነው። ወገኖቼ ዛሬ ልንገራችሁ፣ አደለም ገንዘብ ይቅርና በአገልግሎት እንኳን ደስ እንዳይሰኙ ኢየሱስ ክርስቶስ ደቀ መዛሙርቱን ነገራቸው እና በምን እንደሰት ሲሉት ስማችሁ በሰማይ መዝገብ ስለተጻፈ። አሁን እኛ ጋር already በክርስቶስ ኢየሱስ አምነን ድነን ከሆነ ይሄ ደስታ ከምንም ነገር የበለጠ ነው መሆን ያለበት። በቃ ዋናው ደስታችን በምድር ላይ የምናገኛቸውና ትተናቸው የምንሄዳቸው ነገሮች መሆን የለበትም እንደ ክርስቲያን። አለበለዛ ነግሬያችኋለሁ። አሁን በጣም በአንድ ቃል ነው አስሬያችሁ ያለሁት። በምን ቃል አስረህናል ሳሚ ካላችሁ፣ በእግዚአብሔር ደስ ይበልም የልብህንም መሻት ይሰጣል። የልባችን መሻት የተከለከለው በእግዚአብሔር ደስ ስላልተሰኘን ነው። ዛሬ የደስታችንን አቅጣጫ እናስተካክላለን። በቃ ደስ ልንሰኝ የምንፈልገው ደስ መሰኘት ያለብን በእግዚአብሔርና በእግዚአብሔር ብቻ ነው። በቃሉ በመንፈሱ በእግዚአብሔር ነገር ደስ ስንሰኝ እግዚአብሔር የልባችንን መሻት ይሰጠናል። ኢየሱስ ጌታ ነው። ይህንን ነገር አስሬያችኋለሁ ብያችኋለሁ። በቃ ይህንን የምትሰብከን ለምንድን ነው ካላችሁ ድሃ ላደርጋችሁ አይደለም። ይህንን የምሰብካችሁ በእግዚአብሔር ደስ ይበል የልብንም መሻት ይሰጣል የሚለውን በዚህ ቃል አስሬ ይህንን ቃል ገንዘብን አትውደዱ የሚለውን ነገር የምሰብካችሁ የሚያገለግሉን በርካታ ገንዘቦች ስለሚያስፈልጉን ነው። የምናገለግላቸው አይደለም፣ የሚያገለግሉን። በቤተ ክርስቲያን ገንዘብ ያስፈልጋል። በግል ህይወታችን ገንዘብ ያስፈልጋል። ክርስቲያን ለማኝ አይደለም። ክርስቲያን ሰጪ ነው። አያችሁ፣ ክርስቲያን የሚባርክ ነው። ታበድራለህ እንጂ አትበደርም። ብዙ ቃላቶችን ልጠቅስላችሁ ይችላል። ክርስቲያን ሰጪ ነው። ኢየሱስ ለዘላለም ጌታ ነው። ሶፊ I need to talk to you please ብለሻል። በቃ ከፕሮግራሙ ከዚህ በኋላ ጌታ ከረዳኝ communicate ላደርግሽ እሞክራለሁ፣ ወይንም ደግሞ inbox አድርጊልኝ። ክብር ለኢየሱስ ይሁን። ጥያቄ ያላችሁ ሰዎች ስልክ ቁጥሬ እሰጣችኋለሁኝ። Obvious ነው፣ የኔ ስልክ ቁጥር በአደባባይ እየተቀመጠ ነው። እንደ እግዚአብሔር ሰው ልታናግሩኝ የምትፈልጉ ሰዎች በቅንነት አወራችኋለሁ። ጥያቄ ያለባችሁ ሁሉ ስልክ ቁጥሬ 206 432 1158። ይሄ ቪዲዮ ሲያልቅ ወደኋላ አድርጋችሁ መመልከት ስለምትችሉ ቁጥሩ አለ ማለት ነው። Praise God። እግዚአብሔር መልካም ነው። ዛሬ ገንዘብን አትውደዱ ብዬ በመጀመሪያ ክፍል በዩቲዩብ እና በፌስቡክ ላይ ያስቀመጥኩትን በጥሩ background በጥሩ ድምጽ edit አድርጌ ጊዜ ወስጄ ያስቀመጥኩላችሁን ነገር ከጊዜ ማጣት የተነሳ ክፍል 2 እና 3ን ሳላቀርብላችሁ ስለቆየው በእንደዚህ አይነት ሁኔታ እግዚአብሔር በረዳኝ መጠን በጣም በትህትና ከብዙ ፍቅርና ክብር ጋር ከእናንተ ጋር ለመነጋገር መጥቻለሁኝ። ወደ ኋላም ወደፊትም አትበሉ። በዚህ መልእክት እግዚአብሔር ከጠቀማችሁ ውሰዱና ተጠቀሙ። ኢየሱስ ጌታ ነው። ክርስቲያን ቂመኛ አይደለም። እኔ ከዚህ በፊት በነበሩኝ አገልግሎቶቼ አላስፈላጊ የሆኑ ቃላቶችን ተናግሬ ያሳዝኛችሁ ከሆነ ወገኖቼ ያንን ነገር ብላችሁ አሁን እዚህ ጋር የሚተላለፈውን የእግዚአብሔርን ምክር ከመውሰድ እንዳትቆጠቡ በእግዚአብሔር ትህትና እጠይቃችኋለሁ። ሰው ነኝና እንግዲህ እኔም ልሳሳት እችላለሁ። ግን በአእምሮዬም በመንፈሴም የምረዳው ምንም ሰዎችን attack ለማድረግ purposely የማደርገው ነገር የለም። ኢየሱስ ጌታ ነው። እየተናዘዝኩኝ ነው ማለት ነው። እንግዲህ በጣም ደስ በሚል መንፈስ ውስጥ አለሁኝ። እግዚአብሔር መንፈሴን ባርኮልኛል። ክብር ለኢየሱስ ይሁን። ስብከታችሁን ለመመልከት comment ኣችሁን ለመመልከት እየሞከርኩኝ ነበር። ከዚህ በኋላ አልመለከትም። ትንሽ interrupt የማድረግ ነገር ስላለው እናንተ የፈለጋችሁትን አስተያየት ስጡ። መጨረሻ ላይ እመለከተዋለሁ። ኢየሱስ ያድናል። ስለዚህ ገንዘብን አትውደዱ ለምን አልከን ሳሚ ካላችሁ መጽሐፍ ቅዱሳችንን ፈጠን ብለን በማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ አንድ የእግዚአብሔር ቃል እንመለከታለን። እንደዚህ ይላል። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። Okay፣ ጌታ አምላክህን ምን በል ነው የሚለው? ውደድ። እኔ የጠበቅኩት የነበረው እዚህ ክፍል ላይ by the way ሐሳቤን ለመጨረስ ስለምፈልግ ነው። እናንተ ከፍም ዝቅም ብላችሁ ክፍሉን ማንበብ ትችላላችሁ። እኔ ኢየሱስ ክርስቶስ ከአንድ ሰው ጋር እየተነጋገረ ያለውን ቃል እችን ነጥዬ ነው ያወጣሁት፣ ግን context ኡን አይስትም፣ አይዟችሁ። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ሐሳብህም ውደድ። እኔ የጠበቅኩት የነበረው ጌታ አምላክህን በፍጹም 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 አምልክ የሚል ነው። ለምን ውደድ አለ? ውደድ ያለበት ምክንያት ለምንድን ነው ብዬ እያሰብኩኝ ነበረ። ምክንያቱም አሁን ከምናገረው ነገር ጋር ስለሚገናኝልኝ ጌታ አምላክን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ጌታ አምላክን በፍጹም ልብ ውደድ ነው የሚለው። አያችሁ፣ ውደድ ለምን አለ ብዬ ስላችሁ አምልኮ የሚጀምረው ከመውደድ ነው። ኢየሱስ ጌታ ነው። ትንሽ ወደ ኋላ ነው ወደፊት ሳብ ሳብ ላደርጋችሁ እወዳለሁ። ዘፍጥረት ላይ ሄዳችሁ ስትመለከቱ እግዚአብሔር ሁሉንም ነገር ለአዳምና ለሔዋን ከፈጠረ በኋላ በመካከሏ ክፉና መልካምን የምታሳየውን ዛፍ አስቀመጠ ይላል። ለምን ብላችሁ ካላችሁ እግዚአብሔር ሁል ጊዜ ሰዎች በፈቃዳቸው የሚያመልኩት እንደሆኑ ማወቅ ይፈልጋል። ሁል ጊዜ የእግዚአብሔር እውቀት የእግዚአብሔር ነገር ይሄ ነው። ስለዚህ በፈቃድ ነው ወይ ወደ ነው ወይ የምታመልከው ወይስ ተገደ ነው? አያችሁ፣ ይሄንን ነገር ነው ሰይጣንም ኢዮብን ሊፈትነው ሲመጣ አንተ ዙሪያውን ቀጥረህለታል፣ ስለዚህ አንተ already kidnap አድርገኸዋል፣ በአንተ ቁጥጥር ውስጥ ስላደረግከው ነው ብሎ ሲለው ጊዜ ቅጥሩን አንሳ፣ እኔ ሰዎች በፈቃዳቸው እንደሚያመልኩኝ ኢዮብ በፈቃዱ እንደሚያመልከኝ ወዶ እንደሚያመልከኝ አውቃለሁ፣ ቅጥሩን አንሳ ከፈለክ አለው። አያችሁ፣ እግዚአብሔር ሁል ጊዜ የሚፈልገው አምልኮ ከመውደዳችን የሚወጣ አምልኮ ነው። Praise God።
ከመውደዳችን ከፈቃዳችን የሚወጣውን አምልኮ እግዚአብሔር ይወደዋል። ስለዚህ ኢየሱስ ክርስቶስ ሲናገር ኢየሱስም እንዲህ አለው ካለ ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ አለው ይላል። ወገኖች ዛሬ ሰዎች እግዚአብሔርን ይወዳሉ፣ እውነት ነው ይወዳሉ። ደረጃውና አወዳደዳቸው ግን ይለያያል። ስለዚህ አምላክ እግዚአብሔር ነው ካልን እሱ የሁሉ የበላይ ነው፣ እሱ ፈጣሪያችን ነው፣ እሱ መገኛችን ነው፣ እሱ መኖሪያችን ነው፣ እሱ መደምደሚያችን ነው ብለን ካልን እንዴት ነው እየወደድነው ያለ ነው? ወይስ ደግሞ እንደነገርኳችሁ ቅድም እንደተናገርኩት በሌላ ነገር ልባችን ፍቅር እየሸፈተብን ነው? እሱ ነገር በጣም ጠንካራ ትምህርት አለው። ከዚሁ ጋር ተያይዞ የሚቀርብ ነው። ዛሬ ጊዜ ከሌለኝ በሚቀጥለው ይዤ ለመቅረብ እሞክራለሁኝ። ልክ አንድ ባለትዳር በባሏ ወይንም ደግሞ አንድ ባለትዳር በሚስቱ ትክክለኛ እርካታ ሊያገኝ ሲገባው ከትዳር አጋሩ በቂ የሆነ ምላችሁ እርካታን ሳያገኝ ሲቀር ወደ ውጪ እንደሚመለከተው አይነት ነገር ነው የሚሆነው። አመንዝራነት፣ ሴሰኛነት የሚባለው ነገር የሚጀመረው የዛኔ ነው። በእግዚአብሔር የረካ፣ በእግዚአብሔር የተጓደደ፣ እግዚአብሔርን የወደደ ሰው ሌላን ነገር ሊመለከት አይችልም። አያችሁ፣ ይሄ ውደድ የተባለበት ምክንያት ምንድነው ስትሉ አወዳደዱ ራሱ ጤነኛ መሆን አለበት። ፍጹም የሚለው ሌላ ነገር ያልተቀላቀለበት። አያችሁ፣ አንዲት ሴት ባሏን እኮ በጣም ትወዳለች ሲባል ከሌላ ሰው እኩል አይደለም የምትወደው። ይሄ መውደድ የምላችሁ ነገር ይገባችኋል አይደለም? መውደድ የምላችሁ አሁን በባልና በሚስት ያመጣሁላችሁ clear የሆነውን image እንድትወስዱ ነው። አሁን ባለቤቴ ወይንም እኔ ባለትዳር ሆኜ ውይ እከሌ እኮ እከሊትን ይወዳታል ሲባል እንዴ ሚስቱሳ የሚባል ጥያቄ ይመጣል። አያችሁ። ስለዚህ እግዚአብሔርን ትተን ከሌሎች ነገሮች ጋር እየተዋደድን እየተቃቀፍን በቃ ልባችን lust እያደረገ በቃ ስለ ገንዘብ ሲነሳ ክርስቲያኑ ልቡ ይቀልጥበታል፣ ልክ እንደ ቂቤ። በቃ ልባችን እየቀለጠ እየቀለጠ የምንሄድ ከሆነ አምልኳችን ፍጹም አይደለም። እግዚአብሔርን በፍጹም ኃይላችን፣ በፍጹም ልባችን፣ በፍጹም ነፍሳችን እንዳናመልከው የሚከለክሉን እንቅፋት የሆኑ ነገሮችን በሙሉ እያስወገድን መንገዳችንን እያጠራን መሄድ አለብን። ስለዚህ መውደድ የሚለው ነገር ከያዛችሁልኝ ገንዘብን አትውደዱ ያልኩበት ምክንያት ከእግዚአብሔር ፍጹም መውደድ የሚመልሰን ነገር ስለሆነ ነው። Okay፣ አሁን ወደ ዋና ሐሳቤ እየገባሁ ነው። ዕብራውያንን ምዕራፍ 13ን እናምጣ። ዕብራውያን ምዕራፍ 13 የእግዚአብሔር ቃል ሲናገር እንደዚህ ይላል። ከቁጥር 5 ጀምሮ ነው የምፈልገው። አካሄዳችሁ ገንዘብን ያለ መውደድ ይሁን። የትኛው አካሄድ? አካሄድ የሚለው አኗኗራችንን ነው። አያችሁ፣ ስንኖር በትዳራችን ውስጥ፣ በአገልግሎታችን ውስጥ፣ ስራ even ለእንጀራ በምንሰራው ስራ ውስጥ ገንዘብን ያለ መውደድ እንድንኖር እንደ ክርስቲያን ተጠርተናል። ባለፈው ተናግሬያለሁ። አደለም አገልግሎት፣ አደለም ትዳር፣ ስራ እንኳን ለእንጀራ የምንሰራው ስራ what you doing for life ይላሉ እዚህ የመኖራቸው ሚስጥር መስራት ስለሆነ what you doing for life ለህይወት የምትሰራው ለመብላት purposely ለደሞዝ የምትሰራው ስራ እንኳን ገንዘብ ተኮር መሆን የለበትም። ተመልከቱ፣ አንድ አካባቢ ላይ infrastructure ሲሟላ አንድ ሰው ቢዝነሱን የሚጀምረው እዚህ አካባቢ ምን ጎድሏል ብሎ ነው። ለምን ሲባል ጊዜ እዛ አካባቢ የጎደለው ነገር ህብረተሰቡ ማህበረሰቡ ስለሚፈልገው ለዛ ማህበረሰብ አገልግሎት እሰጣለሁ ብሎ ነው። ደስ የሚል ማስታወቂያ ነበረ ኢትዮጵያ እያለሁኝ አብነት ክሊኒክ ላይ አላማችን ህሙማንን መርዳት ነው ይላል። በምን ዓላማ ነው ያንን ቢዝነስ የከፈትከው? በምን ዓላማ ነው? አየህ፣ ሰው ያ ነገር ስላስፈለገው ብቻ ተቸግሮ መጥቶ ሊወስድ ይችላል። ነገር ግን ዓላማ ሰዎችን መርዳት ከሆነ ሰዎችን ትረዳለህ። አንዳንድ ሰዎች ገንዘብ በማግኘት motive ስለሆነ የሚከፍቱት አይደለም የሕክምና ማዕከል ከፍተህ፣ አይደለም ምግብ ቤት ከፍተህ፣ የልብስ ጨርቅ መሸጫ እንኳን ከፍተህ ሰዎችን ልታስቀይም ትችላለህ፣ motive ትክክል ካልሆነ። ስለዚህ በስራ ላይ ያላችሁ እንኳን ሰዎች ይሄ ነገር አካሄዳችሁ ብሎ የሚለው አገልግሎታችንን በትዳራችን ውስጥ ብቻ ሳይሆን ትዳር ውስጥ እንዴት ከባድ እንደሆነ ላሳያችሁ እወዳለሁ። ትዳር ውስጥ ብቻ ሳይሆን ስራችንም ላይ የምንሰራው ገንዘብን ያለ መውደድ ነው። እዚህ አካባቢ እኔ ኢትዮጵያ እዚህ አሜሪካ ከመጣሁኝ በኋላ ስራ ተቀጠርኩኝ። የተቀጠርኩት ስራ valet የሚባል ስራ ነው። ይሄ valet ምንድነው ካላችሁ ሰዎች ሲመጡ ልክ parking lot ኡ ላይ መጥተው መኪናቸውን pull over ያደርጋሉ። ከዛ ያንን መኪና ተቀብለን ሄደን ፓርክ እናደርግላቸዋለን። ተመልሰው ሲመጡ ደግሞ ያንን ፓርክ ያደረግነው መኪና አምጥተን ለሰዎቹ እንሰጣለን። ይሄ የ valet ስራ ይባላል። Valet parking ነው የሰራው። የሚገርማችሁ valet parking ላይ tip ነበረው እና For some reason ያ ነገር ብዙዎቻችን ፈረቃ እንኳን እስከ መምረጥና ለፈረቃ እስከ መረባረብ ድረስ አደረሰን። ለምን? Money concern ሆነን፣ ገባችሁ አይደል? Tip concern ጨዋታ መጫወት ጀመርን። ወገኖቼ ስራው እንኳን tip concern ሲሆን እንዴት ያስጠላል። በጣም የሚገርማችሁ tip የማይሰጡንን ሰዎች እንኳን በአግባቡ treat ያለማድረግ ነገር። አንድ Spanish ነበር፣ እንግዲህ ስለማታውቁት እኔ አሁን ልናገር። Spanish ኡ ሰውዬ በጣም ገንዘብ ከመውደዱ የተነሳ dinero dinero ነው የሚለውና dinero ገንዘብ ማለት ነውና ያንን ገንዘብ የሚገርማችሁ ነገር tip ካልተሰጠው ይናደድ ምናምን ጀመረ። አካሄዳችሁ ገንዘብን ያለ መውደድ ይሁን። ይሄ ነገር አካሄዳችሁ ገንዘብን ያለ መውደድ ይሁን የሚለውን ነገር እንድትረዱትም ስለፈለኩኝ ነው እንደዚህ አይነት ምሳሌዎችን የማመጣው። Dinero ቢኖር dinero ባይኖር ሰውየው በስነ ስርዓት መስተናገድ አለበት። ለምን? በደሞዝ ነው የተቀጠረው። አያችሁ። ስለዚህ አገልግሎት ስንሰጥ እውነት ነው ለአገልግሎታችን ዋጋ ያለን ቢሆንም ግን ዋጋ ተኮር አገልግሎት ከሰጠን ደግሞ መንገዳችን ጠማማ ነው የሚሆነው። እውነት ነው እነዛ ሰዎች ፓርክ ላደረጉበት ከፍለዋል። ነገር ግን መኪናውን pull over ላደረገላቸው ሰው ገንዘብ መስጠት እዚህ ሀገር tip አሜሪካ ሀገር must ነው፣ በቃ እንደ must ነው የሚቆጠረው። ብዙ ሰዎች tip ያደርጋሉ እና በ percentage ተከፋፍሎ ተከፋፍሎ tip ይደረጋል። ያ ግን ከሌለ ልንበሳጭ አይገባም። ኢየሱስ ጌታ ነው። መጽሐፍ ሲናገር አካሄዳችሁ ገንዘብን ያለ መውደድ ይሁን የሚለው ንጹህ የሆነ ህይወት፣ ንጹህ የሆነ አገልግሎት፣ ንጹህ የሆነ ትዳር። አዎ ትዳርን እነካዋለሁ ብዬ ነበር። ትዳር ውስጥ ባለ ትዳሮች መዋደድ ያለባቸው በማንነታቸው ነው። ባልየው ገንዘብ ካለው ሚስቱ ባሏን መውደድ ያለባት ስላለው ገንዘብ ሳይሆን ስለ ማንነቱ ነው። በጣም ምናልባት እዚህ ጋር ምን አይነት public ላይ ስለሆነ የሚቀመጠው ለአእምሯችሁ እየተጠነቀቅኩኝ ነው። ብዙ የሚሰሙ ነገሮች አሉ። ሚስት ለገንዘብ ስትል ባሏን የምትገድልበት፣ ባል ለገንዘብ ሲል ሚስቱን የሚገድልበት ጨለማ የሆነ ዓለም ውስጥ ነው ያለነው። ይሄ ስብከት ዛሬ ካልተሰበከ፣ ይሄ ስብከት በቤተ ክርስቲያን ካልተሰበከ፣ ለውርስ ሲባል ለተለያየ አይነት ነገር ሲባል እግዚአብሔር ክቡር ያደረገውን ትዳር ፈቶ መሄድ ማፍረስ። ልክ ባለፈው አንድ ቀልድ እያየሁኝ ነበር፣ ገረመኝ። ሎተሪ ቆርጣለች ሚስትየው፣ ቆርጣ ሎተሪውን አይቶታል። እሱ ደግሞ ሌላ ተመሳሳይ fake ቪዲዮ ሰራና ነይ ሎተሪ ሊወጣ ነው ብሎ አላት። ሲላት ጊዜ በጣም የሚገርማችሁ ነገር ወጣችና ከጓዳ ቁጭ ብላ ሎተሪዋን መከታተል ጀመረች። ስታየው ሎተሪው ትክክል ሆነ ማለት ነው። ኦ ሎተሪ ደረሰሽ ምናምን ተሳስቀው ምናምን። ከዛ በኋላ መፋታት አለብን አለች። ለምን ሲባል እኔ እናንተ የምንኖረው ህይወት miserable ህይወት ነበረ። ስለዚህ ገንዘቡ መጣና ያ መልካም የሆነው እግዚአብሔር መልካም ያለው ትዳር ለገንዘብ ሲባል ፈረሰ ማለት። በኋላ ላይ ግን ሎተሪ ውሸት እንደሆነ ሲነግራት እሷም አፈረች። ወገኖች አንድ ነገር ልንገራችሁ። እግዚአብሔር ያከበረውን ነገር ከማክበር ብንጀምር ሁል ጊዜ ህይወታችን ትክክለኛ መስመር ውስጥ ይገባል። ሁል ጊዜ እግዚአብሔር የሰጠንን ነገር ገንዘብ ህይወትን አያሳምርም። ባለፈው ቪዲዮ ላይ ተናግሬያለሁ። የሰው ህይወት በገንዘቡ ብዛት አይደለም የምንኖረው፣ ገንዘብ ስላለን አይደለም። ህይወታችን የሚያምረው ገንዘብ ስላለን አይደለም። ይህንን የምነግራችሁ አምኜበትና ከተዋህዶ ነው የምነግራችሁ። ገንዘብ ቢኖረኝም እኖራለሁ፣ ባይኖረኝም እኖራለሁ። Praise God። እግዚአብሔር የሰጠን ክቡር የሆነ ሰላም አለ፣ አእምሮን የሚያልፍ ከሁኔታ የሚበልጥ ሰላም አለ። እንደ ክርስቲያን ልናተኩር በሚገባን ነገር ላይ ካላተኩርም ጭራውን ይዞ ይሄ ከፈረሱ ከጋሪው ምንድነው እሱ ከፈረሱ ጋሪው የሚባል አይነት ጨዋታ ይሆንብናል። አዎ ፈረሱ ይቅደም፣ ከዛ ጋሪው ይጎተት። አሜን ነው። ኢየሱስ ጌታ ነው። ይህንን ነገር በጣም ከእናንተ ጋር ለማውራት እወዳለሁኝ። ገንዘብ አካሄዳችሁ ገንዘብ ያለ መውደድ ይሁን የሚለው አካሄድ የሚለው አኗኗራችን እንደሆነ ለማሳየት ነው እየሞከርኩኝ ያለሁት። ኢየሱስ ለዘላለም ጌታ ነው። በኑሯችን፣ በትዳራችን፣ በአገልግሎታችን፣ በስራችን አካሄዳችን ገንዘብን ያለ መውደድ እንዲሆን እግዚአብሔር በቃሉ ይመክረናል። ያላችሁ ይብቃችሁ። ይሄ ነው በጣም ብዙ ችግሮች ብዙ ክርስቲያኖች ወይንም ደግሞ ብዙ ሰዎች በምድር ላይ የሚኖሩ ሰዎች ችግራቸው ያላቸው አይበቃቸው። ይሄ በአማርኛ አንድ ተረት አለ፣ አተርፍ ባይ አጉዳይ የሚባል አለ። አተርፋለሁ ብሎ ይጥራል ይጥራል፣ ግን ያጎድላል። አያችሁ፣ ያለኝ ይበቃኛል የምንልበት ደረጃ እኔ በእውነት በህይወት ያየሁትን ነገር ነው ማጫወታችሁ። ስወጣ ምንም limit የለኝም። ይሄን ያህል ገንዘብ ብሰራ ብዬ አልወጣም። ያው የታክሲ ስራ፣ ትራንስፖርት ስራ እንደምሰራ ታውቃላችሁና ስወጣ የተወሰነ ነገር ካገኘው ደስ ይለኛል። በቃ በጣም ነው ደስ የሚለኝ። ለምን መሰላችሁ? አንደኛ የትራንስፖርት ስራ you don't know ወታደርና ሹፌር መቼ እንደሚሞት አይታወቅም ይባላል። ለእንጀራ የምትሰሩት፣ ለመብላት የምትሰሩት የትራንስፖርት ስራ አደጋም ስላለበት ከዛ ሁሉ ነገር ተጠብቄ እግዚአብሔር በሰላም አውሎ በሰላም ሲያስገባኝ ብሰራም ባልሰራም ባገኘኋት ትንሽ ነገር እግዚአብሔርን እባርካለሁ። ወገኖቼ ያላችሁ ይብቃችሁ። ብዙ ሰዎች የማጉረምረም ህይወት የሚኖሩት ያላችሁ ስለማይበቃቸው ነው። ያላችሁ ይብቃችሁ። በዚህ ምክር ወደ እናንተ እንድመጣ እግዚአብሔር ምናልባት የአንድን ሰው ነፍስ ሊያጽናና፣ የአንድን ሰው ነፍስ ሊደግፍ፣ የአንድን ሰው ነፍስ ወደ ትክክለኛው track ሊመልስ ስለወደደ ነው ብዬ አምናለሁ። ስለዚህ ብዙ ሰዎች በቃ የሆነ የማጉረምረም ህይወት፣ እኔ እኮ የለኝም ምናምን፣ ስራ እንዴ ነው፣ ምን ስራ አለ ምናምን። እኔ ጋር መታችሁ ስትጠይቁኝ እንደዚህ አልላችሁ። ባይኖር ራሱ ደህና መሆኔ ይገርመኛል። ያለኝን ነገር ነው። አሁን ብዙ ሰዎች በቃ ሀብታም እመስላችኋለሁ። Yes, I am ሀብታም፣ ኢየሱስ ስላለኝ ሀብታም ነኝ። ግን ይሄ በምድራዊው ነገር አይደለም። እኔ በምድራዊ ነገር አይደለም። አሁን ብዙ ሰዎች እንደው ገንዘብ ያሰከረኝ ምናምን አይደለም። እኔ ቤት ገንዘብ አይደለም። እኔ ቤት መንፈስ ቅዱስ ነው የሚያሰክረው። አስካሪው ነገር መንፈስ ቅዱስ ነው። ከሁኔታ በላይ የሆነው ሳስበው ደስ የሚለኝ ትቶኝ የማይሄድ ጓደኛ እኮ ገንዘብ ከሌላችሁ ትቷችሁ ይሄዳል። ጓደኛ ጥሩ ባህሪ ከሌላችሁ ትቷችሁ ይሄዳል። ጓደኛ የሆነ ነገር እጃችሁ ላይ ካልተገኘ፣ ጉልበት ከሌላችሁ፣ መልከ መልካም ካልሆናችሁ፣ ብዙ ሚዛኖች አሉ፣ የምድር ሚዛኖች። ሲቀርባችሁ ያላችሁ ነገር አይቶ ነው። ኢየሱስ ክርስቶስ መንፈስ ቅዱስ ግን ከኛ ጋር ሊኖር የወሰነው ያለንን ብቃትና quality አይቶ አይደለም። እውነት ነው፣ ቅድስና ያስፈልጋል ከመንፈስ ቅዱስ ጋር አብሮ ለመኖር እንጂ ገንዘብ አለ ምን አለ ብሎ አይደለም። መንፈስ ቅዱስ ሁል ጊዜ ከኛ ጋር አለ። አያችሁ፣ ይሄ ማለት አሁንም በፍቅረኛሞች ላመጣላችሁ ወዳለሁ። አንድ ፍቅረኛ ልጅቱን በጣም እያፈቀራት እሷ የማያፈቅራትን የማይወዳትን ተከትላ እንደምትሄደው አይነት ነገር ነው። በጣም የሚወደን፣ በጣም የሚያፈቅረን፣ አብሮ ሊኖር የሚወድ፣ ሊረዳን የሚወድ፣ ሊያጽናናን የሚወድ የእግዚአብሔር መንፈስ ስጦታ አለ ከኛ ጋር በእኛ ውስጥ። ያንን ነገር ignore አድርገን በሌላ ነገር ለመዝናናት፣ በሌላ ነገር ለመደሰት፣ በሌላ ነገር ራሳችንን ለማስገኘት ስንወድ መንፈስ ቅዱስም ያዝናል። በዚህ ሁኔታ መንፈስ ቅዱስን እንዳናሳዝን እለምናችኋለሁ። ስለዚህ ምን ያላችሁ ይብቃችሁ። ምናልባት ዛሬ ከቤት ስትወጣ 100 ብር እሰራለሁ ብለህ ከሆነ የወጣኸው 10 ብር ስትሰራ አትናደድ። Praise God፣ 10 ብር ክብር ለጌታ ይሁን ብለህ ግባ። ገንዘብን አለመውደድ የምንማርበትን አንዳንድ ነገሮች ነው ወደ እናንተ የተፈወስኩበትን ነገር ነው ማመጣላችሁ። ሰይጣን በተለያየ አይነት ነገር በተለይ እዚህ አሜሪካ ላይ በ bill በምን በምን ይሄን ያህል ገንዘብ ልታገኝ ይገባል ምናምን ብሎ ያስጨንቃችኋል። No፣ የሰው ህይወት በገንዘቡ ብዛት አይደለም በሉት። በውስጣችሁ እንደዚህ ድንገት across ለሚያደርገው ሐሳብ ንገሩት። የሰው ህይወቱ በገንዘቡ ብዛት አይደለም። የኔ ህይወት በኢየሱስ ነው። መኖሪያዬ የዘላለም አምላክ ነው። ይህን ነገር በነገራችን ላይ መኖሪያዬ የዘላለም አምላክ ነው የሚለውን ነገር ሳይኖራችሁ ብቻ አትጠቀሙት please። ሲኖራችሁ እግዚአብሔር ገንዘብን ሲሰጣችሁ የምታስተዳድሩት ገንዘብ የምትልኩትና የምታመጡት ና ስትሉት የሚመጣ ሂድ ስትሉት የሚሄድ ገንዘብ አያችሁ ምን ማለት ነው? ሰርታችሁ የምታገኙት ደግሞ ከፍላችሁ የምትሸኙት ገንዘብ ሲመጣ የዛን ጊዜም እግዚአብሔር በበቂ ገንዘብ ከበቂ በላይ በሆነ ገንዘብ ሲባርካችሁ መኖሪያችሁ የዘላለም አምላክ እግዚአብሔር እንደሆነ ተናገሩ። በገንዘብ አንኖርም እኛ። ክርስቲያን በገንዘብ አይኖርም። ምን ማለት ነው? እኛ በፈጠረንና በምናመልከው ጌታ እንጂ በተፈጠረልንና በሚገዛልን በሚላላክልን ገንዘብ አንኖርም። Position ኣችን መስተካከል አለበት። ኢየሱስ ጌታ ነው። ስለዚህ ያላችሁ ይብቃችሁ። እኔ እኮ ምንም የለኝም ምን ሲሉኝ ሰዎች እኔ ጌታ ምስክር አይኖቼ ተገልጠው እንዴ እንደዚህ ጤና አይደል ጤና የለም እንዴ? አዎ እግዚአብሔር ይባረካ። እግዚአብሔርን ካለን ነገር ተነስተን ነው ከማመስገን ጀምረን በህይወታችን ላይ የእግዚአብሔርን በጎነት የምንመለከተው። ትዝ ይላችኋል ያቺ ሴት ባለቤቴ እግዚአብሔርን አገልግሏል፣ በጊዜው በጣም እግዚአብሔርን አገልግሎ ያለፈ ሰው ነው። ነገር ግን አሁን ባለዕዳዎች ይመጡና ልጄን ይወስዱብኛል፣ ምንም የለኝም ብላ ለባሪያ ለእግዚአብሔር ባሪያ በተናገረች ጊዜ የእግዚአብሔር ባሪያ ምንም የለኝም ምናምን የምትለዋን ሴት የሚገርም ነው ምናምን ብሎ አላለቀሰም። ምን አለ ቤትሽ ሲላት ጊዜ ምን እንዳለ ታውቃላችሁ? ባዶ ማሰሮ ባዶ ማድጋ ምን ይወጣዋል? የሚናገረው literally አንዳንድ ሰዎች ትንሽዬ ዘይት ያለበት ይመስላችኋል። No፣ ባዶ ማድጋ ማለት ባዶ ማድጋ ነው። ከባዶ ማድጋ ውስጥ ዘይት የሚያወጣ ጌታ አያችሁ፣ የሚጀምረው ሊባርከን የሚጀምረው ካለን ነገር ነው።
ምናልባት እግዚአብሔር የሚባርክ የለኝም ብለህ ካልከው፣ ነገር ግን ቤት ካስቀመጥከው፣ በውስጥ ካለው በአእምሮ ውስጥ ካለው ነገር ተነስቶ ነው እግዚአብሔር ሊባርክ የሚወደው። ስለዚህ ካለን ነገር ተነስተን እግዚአብሔርን እናመስግነው። ምንም የለኝም ብለህ ስታለቃቅስ ምን አለ የሆነ ነገርማ አለ ብሎ አያችሁ። እንደ እግዚአብሔር ሰው ሰዎች የሌላቸውን ነገር ሳይሆን ማየት ያለብን ያላቸውን ትንሽ ነገር የረሱትን ለበረከታቸው ምንጭ፣ ለዘመናቸው መፈወስ፣ ለፍቅራቸው፣ ለአብሮነታቸው። ለዛ ያቺ ሴት ልጆቿ በባርነት ሊወሰዱባት ነበር። የእግዚአብሔር ሰው መጣ፣ ምን አለሽ? ይሄ አለ። በቃ በሱ ነገር አብረን እንሰራለን። Praise God። ኢየሱስ ጌታ ነው ወገኖቼ። ይሄ ነው የሚያስፈልገን። ስለዚህ ያላችሁ ምንድን ነው? እኔም የምናገረው እንደ እግዚአብሔር ሰው ምንድን ነው ያለ? ምንድን ነው ያለሽ የኔ እህት? በሱ ነገር ውስጥ እግዚአብሔር ለብዙ ባዶ ማድጋዎች የሚሆን ሙላትን ያወጣል። አዎ። ስለዚህ እኔ ምን እላለሁ፣ ለመንፈሳዊም ሆነ ለስጋዊ ነገር እግዚአብሔር ሊባርክ ብዙ ጊዜ አንዳንድ ጊዜ እኔ ስላጋጠመኝ ነው። አንዳንድ ሀብታም ሰዎች ወደኛ ሲመጡ እንደነግጣለን። በቃ እግዚአብሔር ህይወቴን ሊቀይር ነው። No no no፣ ከውጪ የሚመጣ ነገር ህይወትን አይቀይርም። ዛሬ እርግጠኛ ሆኜ እነግራችኋለሁ። በውስጣችን ያለ ነገር አለ። የእግዚአብሔር አቅም አለ። እንደ ክርስቲያን ነው የማወራችሁ። ጌታ መንፈስ ቅዱስ በእኛ ውስጥ አለ። ደረቁን ነገር የሚያለመልም፣ የተሰበረውን የሚጠግን፣ የወደቀውን የሚያነሳ የመጽናናት አምላክ እግዚአብሔር ከኛ ጋር አለ። ስለዚህ የምነግራችሁ ነገር አንድ ነገር ብቻ ነው። ምንድን ነው ያላችሁ? ያላችሁ ይብቃችሁ። ባላችሁ ነገር እኔ የበረከትን ምንጭ ነው የምነግራችሁ። ባላችሁ ነገር እግዚአብሔርን ማመስገን ስትጀምሩ እግዚአብሔር ቤታችሁን መባረክ ይጀምራል። እግዚአብሔር ትዳራችንን መባረክ ይጀምራል። እግዚአብሔር ያለንን ነገር መባረክ ይጀምራል። እንደው ስንጠይቅ እንኳን መጠየቅ እንኳን ካለብን ከሌላችሁ ነገር አትጀምሩ። እውነት ነው፣ በእግዚአብሔር ፊት ቀርቦ ጥያቄን መጠየቅ፣ ጸሎትን መጸለይ ጥሩ ነው። ግን ስንጀምር የምንጀምረው እግዚአብሔር ሆይ ስለሰጠኸኝ ጤና፣ ስለሰጠኸኝ ህይወት፣ ስለፈጠርከው ማንነቴ ግሩምና ድንቅ አድርገህ ስለፈጠርከኝ አመሰግናለሁ ብላችሁ ጀምሩ። ዛሬ በሚባል ቀን እስትንፋሳችን ከኛ አለመወሰዱ የእግዚአብሔር ስጦታ፣ ያላችሁ ይብቃችሁ ካለ በኋላ መጽሐፍ ሲናገር ምን ይላል? እርሱ ራሱ አልለቅህም ከቶም አልተውም ብሏልና። ጌታ እኛን የያዘን ጌታ ገንዘብ አይደለም፣ ጌታ ነው የያዘን። አልለቅህም ከቶ አልተውም። ይሄ ጫን ያለ ቃል ነው። በነገራችን ላይ ጮክ ያልኩት ለዛ ነው። እርሱ ራሱ ምን ብሏል? አልለቅህም፣ ከዛስ ከቶም አልተውህም። Confirm ያደርገዋል። አልለቅህም ካለ በኋላ መተው ይችላል። No no no፣ ከቶ never። እግዚአብሔር አይጥልም። He never let you down። አይጥልህም፣ አይተውህም። ኢየሱስ ጌታ ነው። ምን ልንጓደድበት የሚገባ አምላክ ነው ያለ። ዛሬ በእውነት እግዚአብሔር ምስክሬ ነው። የሆነ ሰው የሚጠይቀው ጥያቄ ሳይመለስለት እያመሰገነ ይወጣል። Praise God፣ እግዚአብሔር አመሰግናለሁ እያለ ይወጣል። የሆነ ሰው እኔ ኑ እናንተ የተቸገራችሁ ልጸልይላችሁ ምናምን ብዙ ጊዜ አልወድም። የእግዚአብሔር መንፈስ በልቤ ላይ ይህንን አላምንም ማለት አይደለም። እጸልያለሁ ለሰዎች። ግን ይኸውላችሁ ወገኖቼ እግዚአብሔር ነው ምስክሬ። የሰይጣንን አናት የምንጨፈልቀው በሌለን ነገር ላይ ቆመን እግዚአብሔርን ስናመሰግን። የሆነ ነገር ጎሎ አለው አመስግን። አንዳንድ እውነቱን ልንገራችሁ፣ ብዙ ቪዲዮዎች ብዙ እግዚአብሔርን እያመለኩ እልል እያልኩ ምናምን የምታያቸው ቪዲዮዎች ሰይጣን መቶ ግራ ሊያጋባኝ የፈለገበት ጊዜያቶች ናቸው። ሰይጣን የሚበሳጨው ለዛ ነው። አይችልም እኔን መንካት። በቃ ዘማሪዋ ስትናገር ጠላቴ ላይ ተወኝ እየተነኮሰኝ ይብሱን ኃይለኛ። እኔ never and ever አይኖቼን ወደ ተራሮች አንስቼ አላቅም። ምን ልላችሁ ፈልጌ ነው፣ የኔ ህይወት የሚያምረው ገንዘብ ሲመጣ አይደለም። የኔ ህይወት የሚስተካከለው ገንዘብ አካሄዳችሁ ገንዘብን ያለመውደድ ይሁን። አይገርመኝም። መኪና ቢኖረኝ ባይኖረኝ እግዚአብሔር እኮ የማይገባኝን ህይወት ነው የሰጠኝ። እኔ ከምን እንደተነሳው ስለማውቀውም ማለት ነው። ይሄ ሁሉ ግን ባይሆን እንኳን ባይኖር የተባረከች ሚስት እግዚአብሔር ሰጠኝ። እንደው ምክንያቱን ነው የምነግራችሁ። የተባረከች ሚስት ሰጠኝ። የሚገራርሙ በቃ wonderful የሆኑ ልጆችን እግዚአብሔር ሰጠኝ። የእውነት በጣም የሚገርመኝ ነገር እና እንዴት ስለጎደለብኝ ትናንሽ ነገር እግዚአብሔርን ልኮንነው ወይንም ልወቅሰው እችላለሁ? አያችሁ፣ ያላችሁ ይብቃችሁ የሚለው የተደረገልን ብዙ ነገር አለ ወገኖች። እግዚአብሔር በዙሪያችን ያደረገው ብዙ መልካም ነገሮች አሉ። እነዛን ነገሮች አይኖቻችንን ከፍተን የምንችልበትን አቅም እግዚአብሔር በዚህ መልእክት ውስጥ ለአንድ ሰው እንደሚሰጥ አስባለሁ።
ስለዚህ እግዚአብሔርን እናክብረው፣ እናምልከው። ሊመለክ ሊወደድ የሚገባው አምላክ ነው። እኔ ምን እላለሁ መሰላችሁ? በዚሁ አጋጣሚ ልናገር። ሚስቴ እኔን በምታገባበት ወይንም ከሚስቴ ጋር በምጋባበት ጊዜ መልከ መልካም አልነበርኩኝም። አሁን ትንሽ ይሄ በርገሩም አለ ምኑም አለ፣ እግዚአብሔር ትንሽ ደገፍ አድርጎኛል። እና በዛ ጊዜ ብዙ ሰዎች አይረዱም። ያንን ነገር በሌላ ጊዜ በምስክርነት ላመጣ እፈልጋለሁኝ። 60 ኪሎ ነበርኩኝ። Martial art ሰራ ነበር። ይቅርታ ይሄንን መናገር አይኖርብኝም መሰለኝ፣ ካጠፋው ይቅርታ አድርጉልኝ። እና ያው ከስፖርቱ የተነሳ 60 ኪሎ ነበርኩኝ። በኪሎ ግራም 60 ኪሎ ነበርኩኝ። ከዛ ያንን ስፖርት አቁሜ የተወሰነ ጊዜ ስቆይ 80 ኪሎ። ምን ልላችሁ ነው? አንዳንድ ሰው ቆዳ ቅብ ነው ይባላል። ይሄ ገባችሁ አይደል? አጥንታችን ላይ ቆዳ ተቀብቶ ነው የምንመስለው ከክሳታችን የተነሳ። ክሳት መጥፎ ነው እያልኳችሁ አይደለም። ያ ነገር የሆነው ግን በቂ የሆነ የተመጣጠነ ምግብ ካለማግኘቴ ጋር የተያያዘ እንደሆነ ልታስቡ ትችላላችሁ። አሁን ይኸውላችሁ ስለነበርኩበት ችግር አይደለም የምነግራችሁ፣ ስለነበረኝ መልክ ነው የምነግራችሁ። ግርጥት ያለ ክስት ያለ በራሱ የሚተማመን ምናምን አይነት ሰው ነበርኩኝ። ፎቶ ማየት ትችላላችሁ። ሚስቴ መጣችና ከዚህ አሜሪካ ነበር የምትኖረው፣ እኔን አገባች። ምስክርነት ነው የምነግራችሁ። እግዚአብሔር ይባርካት፣ የተባረከች ናትና አገባችኝ። ግን የሚገርማችሁ ነገር ስታገባኝ እኔ ዞር ብሎ አያየኝም ሰው። ለምን መሰላችሁ የማያየኝ? አንደኛ ልጅነት አለ፣ ችኩልነት አለ። ማንም ለባልነት እኔን አምኖ በዛ ሰዓት 27 ዓመት የነበረ በማገባበት ሰዓት እና ለባልነት ማንም አያምን። እውነት ነው። ከዛ በፊት እንተዋወቃለን፣ ትምህርት ቤት አብረን ሄደናል። በቃ ያ ነገር አለ። ስታገባኝ ምን ሆንኩኝ? ሳሚ ሞገሳም እየሆነ መጣ። አያችሁ፣ ሞገሳም ሞገሳም እየሆነ ሲመጣ ከዛ በፊት መልክ የነሱኝ ምናልባት ደሃ ስለሆንኩኝ ሊሆን ይችላል። ምናልባት ቀጫጫ ስለሆንኩኝ ሊሆን ይችላል። ምናልባት ቃላቶችን አስተካክዬ የማልናገር ሰው ስለሆንኩኝ፣ በተለያየ አይነት ምክንያት መልክ የነሱኝ ሰዎች ሚስቴ መታ እኔን ስታገባ የተጨመረልኝ ሞገስ ነበር እና ያ ሞገስ በብዙ ሰዎች ዘንድ እንድወደድና እንድቀረብ ምናምን አደረገኝ ማለት ነው። አሁን ይህን ምሳሌ ለምን እንደማነሳው ነግራችኋለሁ። እኔ ምን እላለሁ መሰለህ፣ ቀጥታ እግዚአብሔር እኔን ሰው አድርጎ ያቆመበት አንድ ቃል አለ። ሕዝቅኤል ምዕራፍ 16 ባንቺ ዘንድ ባለፍኩኝ ጊዜ በደም ተለውሰሽ ነበር የሚል ማለት ነው። አያችሁ፣ እስራኤል የለመለመችው፣ እስራኤል እንደዚህ ውብ ሆና የቆመችው እግዚአብሔር ስለራራላት ነው። ማንም የሚራራልሽ ሰው አልነበረም። ባንቺ ዘንድ ባለፍኩኝ ጊዜ በህይወት ኑሪ አልኩሽ ይላል። በህይወት ኑሪ ሲላት እግዚአብሔር እስራኤልን በህይወት ኖረች። መኖር ብቻ አይደለም አደገች፣ ጡቶቿ አጎጠጎጡ፣ ለአቅመ ሔዋን ደረሰች። የሚያያት ሁሉ ይወዳት ጀመረ። አያችሁ፣ ስታድጉ ሰው ይወዳችኋል። ጥሩ ልብስ ስትለብሱ ሰው ይወዳችኋል። ግን በባዶነት የወደደን ጌታ አለ። ምሳሌው ታዲያ ምንድነው ካላችሁ እግዚአብሔር እኛን የወደደን ማንም ሰው ሳይወደን ነው። ይህንን ጌታ በገንዘብ ልንለውጠው አንችልም። አያችሁ፣ ጉትቻን አደረገላት፣ ወርቅ አደረገላት፣ ጌጥ አደረገላት እና እማትቻል ሆነች። እማትቻል ስትሆን በእሷ ዘንድ የሚያልፉ ሁሉ በእሷ lust ማድረግ ጀመሩ። እሷም ደግሞ አልታያትም። የዛኔ በደም ተለውሳ በነበረ ጊዜ ዓይን እንዳራራላት ትዝ አላላትም። እግዚአብሔር ሊያስታውሳት ነው የመጣው በሕዝቅኤል ምዕራፍ 16 ላይ። ከዛ በኋላ ማንም እኮ አራራላትም ወገኖቼ። ማንም ባራራልን ሰዓት የራራልንን ጌታ፣ የፈጠረንን ጌታ፣ ሰው ያደረገንን ጌታ በገንዘብ ልንለውጠው አንችልም። አማልክቶች መጡ። አማልክቶች መጥተው የጌታዋን ፍቅር፣ የራራላትን የመኖሯ ሚስጥር የሆነውን የእግዚአብሔርን ፍቅር ሊካፈሉ ፈለጉ። My God! አያችሁ፣ ይህንን ነገር ነው አሁን በምሳሌ የሕዝቅኤል 16 እና የራሴን ሕይወት አንስቼ የተናገርኩት። እግዚአብሔር ነው ቀድሞ የራራልን። ስታምርማ ማንም ይወዳል። ስትበላ ፊትህ ፎፏ ሲል፣ ወፍራም ስትሆን፣ ጥሩ መኪና ስትነዳ፣ አሜሪካ ስትገባማ ሁሉም ይወዳል። የማትወደድበት ጊዜ ነበረ። የማትፈለግበት ጊዜ ነበረ። ሰዎች አንተን እዚህ ግባ የማይሉበት ጊዜ ነበረ። የራራልን ጌታ ስሙ ይባረክ። ለዛ ነው ሚስቴን በጣም ነው የማከብራት የምወዳት። በዚህ አጋጣሚ ልነግራችሁ እወዳለሁ። በጣም she is wonderful። እግዚአብሔር አምላክ አሁንም ዘመኗን ይባርክ። እና ምን ልላችሁ ፈልጌ ነው፣ በቃ ሰው ማለት ይላሉ የኛ ሰዎች፣ ሰው ማለት ሰው በጠፋ ጊዜ ሰው የሚሆን ነው። ግርግር በበዛ ሰዎች በወደዱ ጊዜማ ምን ያደርግላል? ሰው ማለት ሰው በሌለበት ጊዜ እግዚአብሔር ማንም ባረዳን ማንም ባራራልን ጊዜ ነው የራሱ ያደረገ። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ብቻ ሆነን ነው የምንጨርሰው ዘመናችን። ማንም መጥቶ በእኛ ቤት አለቃ ወዳጅ መስሎ ፍቅራችንን ሊገዛ አይችልም። ምን ይላል መጽሐፍ ቅዱስ? እርሱ ራሱ አልለቅህም ከዛስ ከቶም አልተውህም ብሏልና። ስለዚህ ወገኖች እግዚአብሔር አልለቅህም ከቶም አልተውም ሲል እኛ ምን እናድርግ ካላችሁ ቀጥሎ ያለውን ክፍል ቁጥር 6ን ስትመለከቱት የማነበው ዕብራውያን ምዕራፍ 13 ነው። ቁጥር 6ን ስትመለከቱት እሱ ራሱ አልለቅም ከቶም አልተውም ብሏል ካለ በኋላ ስለዚህ በድፍረት ጌታ ይረዳኛል አልፈራም፣ ሰው ምን ያደርገኛል እንላለን። ሃሌሉያ ወገኖቼ፣ ይሄ ቃል ለአንድ ወዳጄ ትላንትና ስናገር ነበር። የአገልግሎቴ መሰረቱ ነው። እግዚአብሔር የማይደረጉ ነገሮችን በእኔ ያደረገው በዚህ ቃል ላይ አስመርኩዞ በዚህ ቃል ላይ አስጫምቶ ሰው ምን ያደርገኛል? እሱ አልለቅም ካለ ከቶም አልተውም ካለ የእግዚአብሔር መሐላ የጸና ነው። በራሱ ምሎ የወደደ ጌታ፣ በራሱ ምሎ የወደደሽን ጌታ ትተሽ እንዴት ነው ወደ ሌላ ነገር ዞር ማለት የምንችለው? አንችልም። ወደ ሌላ ነገር መንሸራተት አንችልም። ለሌላ ነገር ልንሆን አንችልም። ለዚህ ነው በቤታችን ገንዘብ ጌታ ሊሆን አይችልም። ትላንትና የጠፋ ገንዘቡን ራሱ እኮ ጌታ ነው የሰጠን። እንዴ የሰጠንን ገንዘብ እንዴት ነው በጌታ የምንቀይረው? አንቀይረውም። የሰጠንን ገንዘብ በአግባቡ እናስተዳድረዋለን። ስለዚህ ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። ለምን? ጌታ ስለማይተወን። Okay፣ ቁጥር 7 ላይ እንጨምር። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። Okay፣ ይሄ ነገር ስለ ሌላ ነገር ነው የሚቀጥለው። ስለዚህ ገንዘብን አትውደዱ፣ ገንዘብን ያለ መውደድ ይሁን አካሄዳችሁ ካለ በኋላ ለምን ጌታ ራሱ አልተውም አልለቅም ብሏል። አንድ ክፍል አንብቤ መጨረስ ፈልጋለሁ። I think ትንሽ ጊዜ እየወሰድኩኝ ነው መሰለኝ ወደ ሌላ ነገር እንዳልገባ። እስቲ ያዕቆብ መልእክት ምዕራፍ 1 ቁጥር 1 እናውጣ። ለምንድን ነው ገንዘብን መውደድ የሌለብን ካላችሁ ቅድም እንደተናገርኩት ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ቁጥር 35 አካባቢ ያለውን ቃል አንብቤላችኋለሁ። ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ። አያችሁ፣ የምንወደው ጌታ ስላለ ሌላን ነገር ደርበን መውደድ ስለማንችል፣ ደባል አማልክቶችን ወደ ልባችን ማስገባት ስለማንችል መውደዳችን ለጌታ ብቻ መሆን አለበት። ዛሬ በእኛ ቤት ድንገት ሳናስበው ድንገት ሳናውቀው ገንዘብ እየተወደደ ገንዘብ እየተመለከ ገንዘብ እየተፈለገ ካለ ዛሬ ትክክለኛውን ቦታ ልንሰጠው ይገባናል። ገንዘብ አሽከራችን ነው እንጂ ጌታችን አይደለም። ጌታ ደግሞ ጌታችን እንጂ አሽከራችን አይደለም። አንዳንድ ጊዜ ተለዋውጧል። እኛ ቤት ገንዘብ እየገዛ እግዚአብሔርን ስንፈልግ ና እግዚአብሔር ወደዚህ ሂድ፣ እግዚአብሔር ወደዛ፣ no no፣ እግዚአብሔርን ስንፈልግ የምንጠራው ሳንፈልግ የምንሸኘው አይደለም። አያችሁ፣ የጌታና የባሪያ ልዩነቱ ይሄ ነው። ያ ሰውዬ ሀብታሙ ሰውዬ ምን አለ ይላል ኢየሱስ ክርስቶስ መቶ አለቃው፣ እባክህን ቃል ተናገር፣ ከጣሪያ በታች ልትገባ እንደሚገባ አላመንኩም፣ አይገባኝም፣ እኔ ኃጢአተኛ ሰው ነኝ። ነገር ግን ከኔ በታች አሽከሮች አሉ፣ አንዱን ሂድ ባልኩት ጊዜ ይሄዳል፣ ና ባልኩት ጊዜ ይመጣል። ስለዚህ እባክህን አንተም ቃልን ስትናገር ልጄ ትፈወሳለች፣ ብላቴና ትፈወሳለች አለ። አያችሁ፣ ይህንን ስነ ስርዓት የገባው መቶ አለቃ ኢየሱስ ክርስቶስ ራሱ ተገረመበት ይላል። ዛሬ ማንን ነው ሂድና የምንለው? ገንዘብን እንደነገርኳችሁ ሰርተን እንጠራዋለን፣ ከፍለን እንሸኘዋለን። አሽከራችን ነው። ኢየሱስ ግን እኛ ቤት ሂድ ተብሎ የሚሄድ ና ተብሎ የሚመጣ አይደለም። ሁል ጊዜ ከኛ ጋር የሚኖር የህይወታችን ጌታ ነው። ይሄ ስነ ስርዓት እስካልተስተካከለ ድረስ በእግዚአብሔር ቤት በቅንነትና በጽድቅ ለመኖራችን በፍጹም እግዚአብሔርን ለመውደዳችን ምንም አይነት ዋስትና የለንም። ትክክለኛ ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ ማለት በቃ absolute የሆነ አምልኮ መውደድ፣ absolute የሆነ ከእግዚአብሔር ጋር ያለን attachment የሚጀምረው ከመውደድ ነው። ወደን ነው የምናመልከው፣ ወደን ነው የምንገዛለት፣ ተገደን አይደለም። ኢየሱስ ጌታ ነው። ያዕቆብ ምዕራፍ 4 ላይ ከቁጥር 1 ጀምሬ ላንብበው። ክብር ለኢየሱስ ይሁን። ቅድም የተናገርኩትን ነገር አስቡ። ዛሬ በቤተ ክርስቲያን አንዳንድ ሰጣ ገባዎች፣ አምባጓሮች፣ ግጭቶች የተጀመሩት ገንዘብን ከመውደድ ጋር የተያያዘ ነው ብዬ ነግሬያችሁ ነበረ። ያዕቆብ ይህን ነገር በጣም አጠናክሮ ይነግረናል። ቁጥር 1 ላይ በእናንተ ዘንድ ጠብና ጦርና ጠብ ከወዴት ይመጣሉ?
በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምኞቶቻችሁ አይደሉምን? በብልቶቻችሁ ውስጥ ከሚዋጉ ከምን? ከምኞቶቻችሁ፣ በእኛ ውስጥ ካለ ብልቶቻችሁ የሚለው ዓለማዊ ሐሳብን ነው እንጂ ብልት ሲባል አሁን እጅ፣ አይን ምናምን አይደለም። ይሄ ብልት ምድራዊ ብልቶቻችሁን ግደሉ ይላል ሌላ ቦታ ላይ። ብልቶቻችን የሚለው ሐሳባችን፣ ዓለማዊነታችን፣ ምድራዊነታችንን ነው ብልቶቻችሁ ብሎ የሚናገረው። በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደሉም ምን? ጦርና ጠብ። ሰው የሚገዳደለው፣ ሰው የሚገፋፋው፣ ሰው የሚደባደበው ከዚሁ ነው። ምንጩ ምንድነው? የዚህ ሁሉ ንትርክ፣ የዚህ ሁሉ ጭቅጭቅ፣ የዚህ ሁሉ አሁን በ social media ላይ የበዛ ነገር ምንድነው ካላችሁ ምንጩ ገንዘብን መውደድ ነው። እንዴት ካላችሁ ይኸውላችሁ የሆነ ሰው በእግዚአብሔር ኃላፊነት ተሰጥቶት በቤተ ክርስቲያን ሊያስተዳድር ሲቀመጥ ነግሬያችኋለሁ፣ ቅድም ደግሜ ልናገረው፣ ያ የተቀመጠበት position የሚያስገኝለትን ጥቅማ ጥቅም ብቻ ካሰበ ያለውን ኃላፊነት በአግባቡ ካልተወጣ ይሄ ሰውዬ በውስጡ ካለው ብልት ተነስቶ የሆነ ገንዘብን መውደድ ስለጀመረ በዚህ ምክንያት የሚገፉ ሰዎች በአደባባይ ጦር፣ በአደባባይ ጠብ ይጀምራል ማለት ነው። የቤተ ክርስቲያን ንትርክ ይሄ ነው። አንዳንድ ሰዎች ገንዘብን ስለወደዱ፣ አንዳንድ ሰዎች በገንዘብ ፍቅር ስለተለከፉ ወይንም ስለተነደፉ፣ በቃ የገንዘብ ፍቅር ውስጣቸው ውስጥ ስለተጫረባቸው እነዚህ ሰዎች የሚያደርጉት ነገር መነሻው እሱ ይሆንና ብዙ ጠብ፣ ብዙ ጦር በአደባባይ ይታያል። ስለዚህ ያዕቆብ ሲናገር ምን አለ? በእናንተ ዘንድ ጦርና ጠብ ከወዴት ይመጣል? እሱ source ኡን ነው ማድረግ የፈለገው። አንዳንድ ጊዜ ብዙዎቻችን የሆነ የተፈጠሩ ግጭቶችን ለማስተካከል እንሞክራለን። አሁን እኔ ልክ ከቤቴ ስወጣ ሁለት ሰዎች ሲደባደቡ ወይ ተው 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 ምናምን ብዬ አገላግያቸው እሄዳለሁ። አሁን ባለው ሁኔታ ይቅርታ፣ አሁን ስልክ አልቀበልም። አሁን ባለው ሁኔታ የሚጣሉበትን ነገር አስተካክዬ ሊሆን ይችላል። Guess what፣ እኔ ካለፍኩኝ በኋላ በሌላኛው ቅያስ መልሰው ሲገናኙ ይጣላሉ እነዚህ ሰዎች። አሁን እኛ ብዙ የምንለፋው የሆነ ጊዜያዊ ግጭትን በማስቆም አኳያ አንተም ተው አንተም ተው በሚለው ነገር ነው። No፣ ያዕቆብ አንድ ነገር ተናገረ። ይሄ ነገር መንስኤው ምንድን ነው? የጦሩና የጠቡ መንስኤ ምንድን ነው? ከየት ነው የመጣው? እንደው በክርስቲያናውያኖች በእግዚአብሔር ቤት ባሉ ሰዎች አካባቢ ይሄ ጠብና ጦር ከየት መጣ ብሎ ጥያቄ ጠይቅና ምንጩን ይነግራቸዋል፣ ወይም ለኛም ይነግረናል። ምንጩ ይሄ ነው። ቤተክርስቲያንን blame የሚያደርጉ ሰዎች በአደባባይ ላይ የተነሱት የብዕር ጦራቸውን ስለው የተነሱት እዛ ጋር ገንዘብ የሚወድ የሆነ ፓስተር በአግባቡ ስላላስተናገዳቸው ነው። ያለበትን ኃላፊነት በአግባቡ ስላልተወጣ ምንጩ ይሄ ነው። ገንዘብን ያለ መውደድ እንድታገለግሉ፣ ገንዘብን ያለ መውደድ እንድትወጡ። እውነት ነው። Offended የሚያደርግ ነገር አሁን እንትን ጭፍን ማድረግ አልፈልግም። Offended የሚያደርጉ ነገሮች አሉ። እድሜ ልካችሁን አስራትና መባ ስትከፍሉበት የነበራችሁት ቤተክርስቲያን ላይ ድንገት በአንድ ቀን የሆነ ቀን በጋበዘው prophet ተነስቶ ዛሬ ተባረሃል ብሎ ቢላችሁ ምንድነው ይሄ የእግዚአብሔር ቤት አይደለም አንተ እንዴት ታባረኛለህ ብላችሁ ሌላ ነገር ውስጥ ትገባላችሁ። አያችሁ፣ ምንጩ ምንድነው ካላችሁ የጦሩና የጠቡ ምንጭ በብልቶቻችሁ ከሚዋጉ ከእነዚህ ከምኞቶቻችሁ አይደሉምን? ጥያቄ ጠይቃል ነው። ሲጀመር ፓስተሩ ገንዘብን ካልወደደ ነገሮችን በእግዚአብሔር ቃል እንዴት manage ማድረግ አልቻለም? ያ ነው አያችሁ ምንጩ ምንድነው ካላችሁ ምንጩ እሱ ነው። ሰውየው ቀርቦ ሊያናግር እንደ ምእመን ፓስተር እንዲህ አይነት ጥያቄ አለብኝ ብሎ ሊያናግር ሲል ባለበት position እግዚአብሔር ባስቀመጠ ቦታ ላይ በኃላፊነት ነገሮችን handle ማድረግ ካልቻልክ በአደባባይ የሚወጣና የሚታይ ጦርና ጠብ አለ። አሁን ጦሩና ጠብ ጋር አይደለም የእግዚአብሔር ቃል እንዲስተካከል የሚፈልገው። ጦሩና ጠቡ ከየት መጣ፣ እከሌ ከምን ተነስቶ ምን ተናገረ፣ እንዴት ሆነ ነው። አያችሁ፣ መፍትሄ የሚሰጠው እንደዚህ ነው እንጂ አንዳንድ ሰዎች ጊዜያዊ ግጭትን አገላግለው ዞር ማለት ይፈልጋሉ። No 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 no፣ እኔን ዝም ልታሰኘኝ ትችላለህ። አያችሁ፣ በቃ አንተም ተው አንተም ተው ተብሎ እኔን ዝም ልታሰኘኝ ትችላለህ። ዝም የማታሰኛቸው በርካታ ሰዎች አሉ። ከምን ከገንዘብ ፍቅር የተነሳ የሚመጣ በብልቶቻችሁ መካከል ከሚዋጉ ከነዚህ ከምኞቶች ምኞቱን ያልገደለ ክርስቲያን እግዚአብሔር ሊያገለግል አይችልም። ምኞት መገደል አለበት። ይሄ የስጋ ምኞት መገደል አለበት።
በእግዚአብሔር ቤት በፓስተርነት የተሾምከው መጋቢ የሆንከው ለህዝቡ በሚያስፈልጋቸው ጊዜ ምግባቸውን እንድሰጣቸው ነው የሚለው መጽሐፍ ቅዱስ እንጂ ባለ ስልጣን ተጓደ ከጓደኞች ጋር እየጠጣና እየሰከርክ የፈለከውን ነገር ልታደርግ አይደለም ይላል መጽሐፍ ቅዱስ። ስለዚህ ፓስተሮች በእግዚአብሔር ቤት ኃላፊነት የተሰጣችሁ፣ እልቅና የተሰጣችሁ ምእመኑ ወይንም በጎቹ በሚያስፈልጋቸው ጊዜ ምግብን እንድትሰጧቸው ነው እንጂ ችግርን እንድትሰጧቸው አይደለም። በጣም በትህትና ይህንን ነገር መናገር እወዳለሁ። ስለዚህ ከብልቶቻችሁ መካከል ከሚወጡ አይደሉምን ካለ በኋላ ቁጥር 2 ላይ ትመኛላችሁ ለእናንተም አይሆንም፣ ትገድላላችሁ። በጣም የሚገርማችሁ እየተመኙ እኮ ነው የማይሆንላቸው። እግዚአብሔር ከእንደዚህ አይነት ህይወት ይጠብቀን። እየተመኙ ካለማግኘት ካለ በኋላ ትገድላላችሁ፣ በብርቱም ትፈልጋላችሁ። Diligently ነው የምትፈልጉት። አፈላለጋችሁ እንደው እንዴ እንደዚህማ እግዚአብሔር የትጉሃን አምላክ ጥቅሱ ላይ እየጠቀሳችሁ ነው የምትፈልጉት። እየገደሉ diligently ነው የሚፈልጉት።
Sí, pero digo, si no te quedas saliste a caminar. Ahora pues.
Diligently እና በብርቱ ትፈልጋላችሁ ካለ በኋላ ልታገኙም አትችሉም።
Ah, ok. Órale. Yo.
በብርቱ ትፈልጋላችሁ ካለ በኋላ ልታገኙም አትችሉም ይላል። የሚገርም ነው። ለምን? ምንድነው ችግሩ? በትጋት የተፈለገ ነገር ለምንድን ነው የማይገኘው ብለን ስንጠይቅ ልታገኙም አትችሉም ካለ በኋላ ትጣላላችሁ፣ ትዋጉማላችሁ። Wow ከባድ ነው ይሄ ነገር። የለም እስቲ አሁን በእግዚአብሔር ስም ነው የምጠይቃችሁ። እኔ የእግዚአብሔርን ቃል ሳነብ ሁል ጊዜ ወደምኖርበት ምድር፣ ወደምኖርበት ዘመን፣ ወደዚች ዘመን ክርስትና አመጣዋለሁ። ትጣላላችሁ፣ ትዋጋላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ምን ማለት ነው? አትጸልዩም። ውጊያ ብቻ፣ ዝም ብሎ ከንዴት የመጣ ውጊያ፣ ዝም ብሎ ጩኸት፣ እሪምቧ ማለት አይደለም። ከመጣላት፣ ከመዋጋት፣ ከመጋደል ሁሉ የሚበልጠው ምንድነው? ልመና ነው። Okay ልመና ነው ምናምን ብለህ ደግሞ ቤት ስትገባ ቀጥሎ ያለው ቁጥር የሚገርም ነገር፣ መለመን ብቻ ሳይሆን እንዴት መለመንም እንዳለብን መጽሐፍ ቅዱስ ይነግረናል። ምን ይላል? ትለምናላችሁ አትለምኑምና ለእናንተ አይሆንም ካለ በኋላ okay መለመን ነው ብለህ ልትለምን ስትገባ ቁጥር 1ን አሁንም ያመጣላል። በብልቶቻችሁ ካለ ከስጋ ፍላጎታችሁ ነው ጠብና ጦር የመጣው የሚለውን ነገር አሁን ድጋሚ ያመጣና ስትለምን እንኳን በብልቶቻችን መካከል ካለው ከግል ፍላጎታችን ውጪ የሆነ ልመና ነው መለመን ያለብን። 3 ላይ ትለምናላችሁ በምቾቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁ አትቀበሉ። በምን? በምቾቶቻችሁ ለራስህ comfort ነው፣ ለራስህ comfort zone ብለህ ነው የምትለምነው። ስለዚህ አትቀበልም ይላል መጽሐፍ ቅዱስ። ወገኖቼ ዛሬ ይህንን ትምህርት ደግሜ እናገራለሁ። የማስተምርበት ዋና አጀንዳ ክርስቲያን፣ ትክክለኛ ክርስቲያን በሙሉ ሊባረክ ይገባዋል። ለምንገዛለት ገንዘብ ሳይሆን ለምንገዛው ገንዘብ የምንገዛው ገንዘብ ለኛ መገኘት አለበት። እኛ ለእግዚአብሔር ስንገኝ ገንዘብ እኛን አይገዛም። ገንዘብን አትውደዱ ማለት ድሃ ሁኑ ገንዘብ አይኑራችሁ ማለት አይደለም። ነገር ግን ትክክለኛው track ውስጥ እንድንገባ ዛሬ የልባችንን ቅኝት ማስተካከል አለብን። በእግዚአብሔር ደስ ይበል፣ በእግዚአብሔር ደስ ይበልሽ። የልብሽን መሻት ይሰጥሻል። የልብህን መሻት ይሰጣል። የደስታህን እንትኑን ከእግዚአብሔር ጋር እሰረው እንጂ የደስታህን ነገር ከእግዚአብሔር ጋር ወጥረ አስቀምጠው እንጂ እግዚአብሔር የልብህን መሻት ይሰጣል። ስለዚህ ትለምናላችሁ፣ በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁ። እግዚአብሔር እንደዚህ አይነት ልመናን ከህይወታችን ከቤታችን ያስወግድልን። በምቾቶቻችን ለመክፈል ምናልባት አንዳንድ ሰው ገንዘብን የሚጠይቀው እርክሰትን ሊያደርግበት ሊሆን ይችላል። ሰው ሊያስገድልበት፣ ሊያመነዝርበት፣ ሊሰክርበት ሊሆን ይችላል። በእግዚአብሔር ደስ የሚሰኝ ሰው ገንዘብን ሲጠይቅ ራሱ የሚጠይቀው ለእግዚአብሔር ቤት ስራ፣ ለጽድቅ፣ ለቅድስና ነው እንጂ ለእርክሰት አይጠይቅም። በምቾቶቻችሁ ልትከፍሉ፣ የራስን የስጋን ምቾት ልታደርግበት፣ እኔ እኮ ሁለት ቤት ቢኖረኝ ኖሮ ምናምን ብሎ የሚል ሰው ማለት ነው። ሁለት ቤት ቢኖረው ለማጭበርበር፣ ሁለት መኪና ቢኖረው ለማጭበርበር no። እግዚአብሔር በሚያስፈልገን በረከት ይባርከናል። በምቾቶቻችን ለመክፈል አንለምንም።
እኔ እግዚአብሔርን የምጠይቀውን ጥያቄ ዛሬ ለምወዳችሁ ሰዎች አብሬ ልጠይቅ፣ ልጸልይላችሁ። እግዚአብሔር በሚገዛችሁ ገንዘብ አይባርካችሁ። ገንዘብ ወደኛ በረከት ሆኖ ሲመጣ የምንገዛው መሆን አለበት። አያችሁ፣ እግዚአብሔር ከመስመር ውጪ በሚያደርግ በረከት አይባርካችሁ። እኔ እላለሁ ሁሉ ጊዜ የምገዛው ገንዘብ ይምጣ። የምገዛው ገንዘብ handle የማደርገው በጽድቅ በቅድስና ለሌሎች የምቆረስበት ገንዘብ ይምጣ። አላስፈላጊ ነው። ሌላው ትርፍ ነው። ይኸው በጣም በምቾቶቻችሁ ልትከፍሉ የሚለውን ነገር ላምጣላችሁ። አሁን በ negative ነው ያወራችሁ፣ በ positive ላወራችሁ። ለሌሎች መስጠት እፈልጋለሁ እግዚአብሔር ይስጠኝ የሚል ሰው አለ። ጥሩ ባልሆነ motive ማለት ነው። ያ ጥሩ ያልሆነው motive ምንድነው ካላችሁ በመስጠት መታየት ይፈልጋል። ገባችሁ አይደል? እከሌ ሰጪ ነው ሊባል ይፈልጋል። ይሄ የእግዚአብሔር intention አይደለም፣ የእግዚአብሔር ሐሳብ አይደለም። አያችሁ፣ ጽድቅ እንኳን ሲደረግ ቅድስና እንኳን ሲደረግ የእግዚአብሔርን ስራ እየሰሩ ወይንም ደግሞ የእግዚአብሔርን ስራ የሰሩ እየመሰሉ ራሳቸውን ከፍ ከፍ ለማድረግ በመፈለግ መንፈስ የሚፈለግ በምቾቶቻችሁ በምኞቶቻችሁ የምትለምኑት ልመና ስለሆነ እግዚአብሔር ይሄንን አይሰማም። ነግሬያችኋለሁ። እግዚአብሔር አይዋሽም። የልብን የሚያውቅ አምላክ ነው። የልብን የሚረዳ አምላክ ነው። ስለዚህ የልብን የሚያውቅ የልብን የሚረዳ አምላክ ስለሆነ በምቾቶቻችን ለመክፈል አንለምንም። Praise God። ኢየሱስ ጌታ ነው። ከዛ እንደዚህ ካለ በኋላ 4:4 ላይ የሚገርም ቃል አለ። አመንዝሮች ሆይ፣ ቅድም ምን አልኳችሁ? የባልና የሚስትን ምሳሌ ያመጣሁላችሁ። አካሄዳችሁ ገንዘብን ያለ መውደድ ብሎ ሲል አካሄድ የሚለው ቃል አኗኗርን እንደሆነ፣ ይሄ አኗኗር ደግሞ በአገልግሎት አቅጣጫ፣ በትዳር አቅጣጫ፣ በስራ አቅጣጫ መሆን አለበት ብዬ ተናገርኳችሁ። ይሄ ካልሆነ ለምሳሌ ብዬ ያነሳሁት የአንድ የባልና የሚስትን ነገር ነው። ሚስትየው ባልየውን ከመውደድ ይልቅ በባልየው እጅ ላይ ያለ ገንዘብ ቀልቧን ከሳባት ሌላ ችግር ነው። ሌላ በባሏ የማትረካ ከሆነ፣ በእግዚአብሔር ደስ ይበላት በሚለው ነገር በባሏ የማትረካ ከሆነ፣ ከባሏ ውጪ ሌላን ሰው የምትወድ ከሆነ፣ ምናልባትም ከባሏ ባሏን ከምትወድበት ፍቅር በበለጠ ወይንም ከባሏም እኩል ሊሆን ይችላል። ያንን የምትወድ ከሆነ ምንድነው ብላችሁ ከጠየቃችሁ አመንዝራነት ነው። የግዴታ ሄዳ መተኛት የለባትም። እኔ ሚስቴን ከምወዳት ፍቅር በበለጠ ሌላ ሴት የምወድ ከሆነ አመንዝራነት ነው። ስለዚህ መጽሐፍ ቅዱስ ሲናገር ምን ይላል? ስለ መውደድ ነው እያወራን ያለ ነው። ገንዘብን አትውደዱ የሚል ርዕስ የባለፈው ነገር ጨርስላችኋለሁ ባልኩት መሰረት ገንዘብን መውደድ እንደሌለብን እግዚአብሔርን ብቻ መውደድ እንዳለብን ነው እየነገርኳችሁ ያለሁት። ቅድም በማቴዎስ ወንጌል ምዕራፍ 22 ቁጥር 35 አካባቢ ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ። አሁን እየቋጨት ነው ነገሩ። ውደድ ብሎ ሲል የምንወደው ለምንድን ነው? ጌታ አምላክን አምልክ ነው መባል ያለበት ብላችሁ ልትጠይቁ ትችላላችሁ። ትክክለኛ ጥያቄ ነው። አምልኮ የሚጀምረው ከፍቅር ነው። እግዚአብሔርን የማይወድ ማንነት ነግሬያችኋለሁ። እግዚአብሔር ሰዎች በፈቃዳቸው ወደውና ፈቅደው እንዲያመልኩት የሚፈልግ አምላክ ነው። አምልኳችን በፍጹም መውደድ መሆን አለበት። ተገደን አይደለም። እግዚአብሔር ለዚህ ነው አንዳንድ ሰዎች ውይ እኔ እኮ መባ ካልሰጠው አልባረክም፣ የሆነ ነገር ካላደረግኩ እንደዚህ አልሆንም ብለው ሲሉ no no፣ የእግዚአብሔር ሐሳብ አልገባችሁም። እግዚአብሔር ሰዎች ፈርተው ሳይሆን ወደው እንዲያመልኩት ነው የሚፈልገው። ፍርሃ እግዚአብሔር ያስፈልጋል። ይሄ ፍርሃ እግዚአብሔር ግን ልጅ አባቱን በሚፈራበት ነው እንጂ ሰው ሰይጣንን በሚፈራበት አይነት መንፈስ አይደለም። የተለያዩ ነገሮች ስለሆኑ ስለዚህ እግዚአብሔርን የምናመልክ ከሆነ፣ እግዚአብሔርን የምንወድ ከሆነ፣ ለእግዚአብሔር መገዛት የምንፈልግ ከሆነ የሚጀምረው ከእውነተኛ ከትክክለኛ መውደድ ነው። እግዚአብሔርን መውደድ የአምልኮ መጀመሪያ። ያለ መውደድ ልታመልክ ትችላለህ። ትክክል አይደለም። ትክክል አይደለም። ትላንትና የእግዚአብሔር ሰው church ሄጄ የነበረ ሲናገር ምን ሲል ሰማሁት? እስራኤላውያን ለአሕዛብ መንግስት አልፈው በተሰጡበት ጊዜ ደስ ሳይላቸው እየተከፉ እግዚአብሔርን አመለኩ ይላል። ደስ ሳይለን አናመልክም። እግዚአብሔርም ያንን አምልኮ አይቀበለው። ተገደ የሆነ ነገር ፈርተ ውይ እግዚአብሔርን እኮ ካላመለኩት እንደዚህ ሆናለሁ ብለህ ልክ እንደ ጠንቋይ ሰው ጠንቋይን እንደሚፈራበት ሰው ሰይጣን እንደሚፈራበት አድርገህ ልታመልከው ወደን ነው የምናመልከው እግዚአብሔርን። ፍቅሩ ሊገባብን ይገባል። እንወደዋለን ወይ ወይስ እኛ ቤት እየተወደደ ያለው ሌላ ነገር ነው? ስለዚህ አሁን ይኸውላችሁ ሚስት ባሏን ቤት አስቀምጣ ከባሏ እኩል የምትወደው ሌላ ሰው ካላት አመንዝራነት እንደሆነ፣ ከባሏ አስበልጣ የምትወደው ሌላ ሰው ውጪ ላይ ካላት አመንዝራነት እንደሆነ መጽሐፍ ቅዱስ በግልጽ አማርኛ በያዕቆብ 4:4 ላይ ምን ይላል? አመንዝሮች ሆይ እንዴ ምን አጠፉ? እነዚህ ሰዎች ምን አደረጉ?
ስንል ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁም ወይ? እንዴት ነው እግዚአብሔርንም እንወዳለን እያላችሁ በተመሳሳይ ሁኔታ በእኩል ሁኔታ ዓለምን የምትወዱት? አንዳንድ ሰዎች ይህንን ነገር መንፈሳዊ መልክ ሲሰጡት ወይንም መንፈሳዊ ብሩሽ ሲቀቡት ምን ይላሉ? ነገሮችን balance አድርገን መቀጠል አለብን። No፣ balance አይሆንም። እግዚአብሔርና ገንዘብ balance ሊሆን አይችልም። እግዚአብሔር ጌታ ነው፣ ገንዘብ አሽከር ነው። እኩል መውደድ ሊኖራቸው አይችልም። እኩል አይወደዱም እኛ ቤት። አያችሁ፣ አንዳንድ ሰዎች በቃ እነሱም በገባቸው መጠን ነው ጥሩ አስተማርን ብለው ሲሉ ገንዘብም ያስፈልገናል እግዚአብሔርም ያስፈልገናል። No, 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 no። እንደዚህ እኩል አድርገን የምንስለው ነገር የለም። ገንዘብም እግዚአብሔርም አይባልም፣ ነውር ነው። እንዴት ነው ገንዘብን ከእግዚአብሔር እኩል አድርገን ለሰዎች የምናስተምረው? ገንዘብ እኛ ቤት አሽከር ነው፣ ባሪያ ነው። ሂድ ስትለው ይሄዳል፣ ና ስትለው ይመጣል። እኔ አንዳንዴ ተነስቼ እጸልያለሁ በእውነት እግዚአብሔር ለእኔ ያየው በረከት ከምድር ጫፍ ያለ። እኔ አዳም እኮ ሲፈጠር እኮ ምንም አላደረገም። Already ዛፉ፣ ቅጠሉ፣ ምኑ ምኑ ተፈጥሮ ነው አዳም በተዘጋጀ ነገር ውስጥ የገባው። እግዚአብሔር ነገሮችን አዘጋጅቶ ነው ሰውን የፈጠረው። ለአዳም አዳልቶ አይደለም። እግዚአብሔር ያዘጋጀልን ነገር ግን የምንወርሰው በእግዚአብሔር መንፈስ ውስጥ በእግዚአብሔር ደስ እየተሰኘን የልቦናችንን መሻት እንዲሰጠን በመጠየቅ ነው። አንዳንድ ሰዎች በነገራችን ላይ አሁንም balance ላድርግላችሁ፣ የዕለት እንጀራችንን ስጠን ብሎ መጸለይ ነውር ይመስላችኋል? አይደለም። የዕለት እንጀራችንን ስጠን። እኔ ገንዘብን የምጠይቀው በከሌ ላይ ከፍ ከፍ ብዬ ለመታየት ከሆነ በልቦናዬ መሻት ለመክፈል እየፈለኩ ስለሆነ እግዚአብሔር አይሰጥም። በወንድም ላይ ልትንጠራራ ገንዘብ አይሰጥም። ይሄ ቁጥር 2 ላይ ትለምናላችሁ በምቾቶቻችሁ ልትከፍሉ ዘንድ በክፉ ትለምናላችሁ አትቀበሉ። ከእንትና ለመብለጥ እዚህ አሜሪካ የመኪና ነው ፉክክሩ። ከሌ ነዳችሁ መኪና ምናምን ኧረ ተው በቃ። ዋናው እኔ አሁን መኪና የምፈልገው ለምቾቴ ነው። የሚመች መኪና መንዳት እፈልጋለሁ። That's it። እንዴት የኔ መኪና ከከሌ ይበልጣል ለመባል እንደዚህ አይነት በረከት ከእግዚአብሔር ይጠየቃል? አያችሁ፣ ሌሎችን የቁልቁል ለማየት ከሆነ የምትፈልገው በረከትን አትቀበልም። ይሄ በምቾቶቻችሁ መክፈል የሚባለው ነገር የለም። ስለዚህ መጽሐፍ እንደሚናገር ዓለምን መውደድ ለእግዚአብሔር ጥል ነው። ምን ማለት ነው? እኔ ሚስቴ ቤቴ እኔን አስቀምጣ ሌላ ሰው ልትወድ አትችልም። That's it፣ አለቀ። ቤተክርስቲያን በፍቅር ልትለከፍ ልትነደፍ የሚገባት በእግዚአብሔር ፍቅር ብቻ ነው። ሌላ ደባል ተመሳሳይ ፍቅር በቤተ ክርስቲያን መኖር የለበትም። አሁንም እንደ ቤተ ክርስቲያን እንደ እግዚአብሔር ሰዎች የምንነጋገረው አንድ ብርቱ ነገር አለ። ምንድነው ካላችሁ ዓለምን መውደድ ጥል ነው። ምንድነው? አመንዝራነት ነው፣ ሴሰኛነት፣ ያለ መርካት ችግር። መንፈስ ቅዱስ ውስጤ አለ እያልኩኝ እንዴት ነው በሌላ ነገር ለመርካት የሆነ ነገር የምፈልገው? እንዴት ነው ተራራ ወጥቼ ቁልቁለት ወርጄ የሆነ ነገር የምፈልገው? No፣ እኔ በተያለ መንፈስ ቅዱስን ማሳዘን አልፈልግም። I am so happy ለማለት ያህል አይደለም። Joyful ነኝ እኔ በጣም በደስታ የተሞላው ሰው ነኝ። እግዚአብሔር የረዳኝ ሰው ነኝ። ሁላችንም እንደዚህ እንድንሆንለት እግዚአብሔር ይፈልጋል። ምን አለ ብትሉኝ ምናልባት እዚህ ምድር ላይ አሁን አንዳንድ ሰው ያለውን ነገር ሲናገር ነው ደስ የሚለው። ምናልባት ሲያትል ምድር ላይ ከሚኖሩ ሰዎች ሁሉ በኢኮኖሚ ያነስኩኝ ሊሆን ይችላል። ስለዚህ ሲያትል ምድር ላይ ከሚኖሩ ሰዎች ሁሉ በኢኮኖሚ ስላነስኩኝ የህይወቴ ትርጉም አይዛባም። የሰው ህይወቱ በገንዘቡ ብዛት አይደለም። እኔ ደስተኛ ነኝ። I'm so blessed. Praise God። ኢየሱስ ያድናል። ስለዚህ መጽሐፍ ቅዱስ ሲናገር ምን ዓለምን መውደድ ለእግዚአብሔር ጥል ነው። ጥሩ ምሳሌ ነው ያቀረብኩላችሁ በባልና በሚስት መካከል። እሱን ነገር ያዝ አድርጋችሁ ባል ወይንም ሚስት የትዳር አጋሯን ቤቷ አስቀምጣ ባለ ትዳሮች የሚዋደዱበትን ነገር አውጥተው ወይንም ባል ሚስትን በሚወድበት መጠን ልክ ወጥቶ ሌላ ሴት ሊወድ አይችልም። አመንዝራነት ነው የሚባለው። ይህንን ነገር መጽሐፍ ቅዱስ ሲያብራራው ዓለምን መውደድ ለእግዚአብሔር ጥል ነው። አይሆንም፣ አይሆንም። እግዚአብሔርን ቤታችን አስቀምጠን ከእግዚአብሔር እኩል ወይንም እግዚአብሔር ሊወደድበት በሚገባ መጠንና ከዛ በበለጠ መጠን ልክ ሌላን ነገር ልንወድ አንችልም። ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ ይላል መጽሐፍ ቅዱስ። እንውደድ እግዚአብሔርን።
ምናልባት አሁን አካባቢ የምትገቡ ሰዎች ካላችሁ መልእክቱ ሙሉ ሐሳቡን ባትረዱት ሌላ አላስፈላጊ comment ከመስጠታችሁ በፊት እግዚአብሔር ቢረዳችሁ ይሄ ነገር ሲያልቅ መጨረሻ ላይ ብትመለከቱት ሙሉ ሐሳቡን የተናገርኩበትን ሐሳብ ለመረዳት ትችላላችሁ። እኔ ከማንም ሰው ጋር ጸብ የለኝም። እወዳችኋለሁ። የእግዚአብሔርን ቃል ነው የምናገረው። ተናግራችሁ ራሳችሁ እንትን እንዳይላችሁ negative comment ያየው ስለመሰለኝ ነው። እኔ ምቀኛ አይደለሁኝም። እኔ ሰዎችን አልጠላም። ሰዎችን ሁሉ በእግዚአብሔር ፍቅር እወዳለሁ። የእግዚአብሔርን ምክር ለማስተላለፍ ብቻ የምመጣ ሰው ነኝ። ትክክል ያልሆነን ነገር ትክክል አይደለም ብዬ የእግዚአብሔር መንፈስ ባበረታኝ መጠን ልክ እናገራለሁ። ዛሬ ግን በምክርና በልመና ነው ወደ እግዚአብሔር ሕዝብ የመጣሁት። ዓለምን አትውደዱ ወገኖች፣ ዓለምን መውደድ ለእግዚአብሔር ጥል ነው ካለ በኋላ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ይሆናል አይደለም። ልክ ዓለምን ለመውደድ ስትፈቅድ ከእግዚአብሔር ጋር ተጣልታል። አያችሁ፣ ልክ አንዳንድ ሰዎች ዓለም ጋር ሄደው የሆነ ነገር አድርገው ምናምን ተመልሰው እግዚአብሔርን ቤታቸው የሚያገኙት ይመስላቸዋል። አንዳንድ ባለትዳሮች ወይንም ወስላታ ባለትዳሮች ወጥተው ክፋትን አድርገው ቤታቸው ሲመለሱ ባለትዳሮቻቸው ወይንም የትዳር አጋሮቻቸውን ቁጭ ብለው እንደሚያገኟቸው ይመስላቸዋል እግዚአብሔር። ይሄ የሚናገረው ዓለምን ለመውደድ የሚፈቅድ ወገኖቼ እንደዚህ ነው የሚለው፣ እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ። ልክ የዓለም ወዳጅ ለመሆን ስትፈቅድ መጽሐፍ ቅዱስ የሚናገረው ከእግዚአብሔር ጋር ለወደፊት ትጣላለህ ሳይሆን እንግዲህ ዓለምን የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ይሆናል አይደለም፣ ሆኗል። Already right away ልክ በፈቀድክበት ሰዓት መጽሐፍ ቅዱስ ሲናገር ልክ ዓለምን ለመውደድ ስትፈቅድ ምን ይላል መጽሐፍ ቅዱስ? የእግዚአብሔር ጠላት ሆነሃል ይላል። እግዚአብሔር ከእንደዚህ አይነት ህይወት ሁላችንንም ይጠብቀን። Praise God። ኢየሱስ ጌታ ነው። ይቀጥልና ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ ስሙኝ ስሙኝ፣ በእግዚአብሔር አልጨረስኩም። ዋናው ነገር ጋር የባልና የሚስትን ምሳሌ አምጥቼላችኋለሁ። ባል ቁጭ ብሎ ሚስቱ እሱ ሊወደድበት በሚገባ መጠን ሌላ ሰው ሲወድ ሲያይ ደስ እንደማይለው ልክ እንዲሁ የሚቀና መንፈስ አለ። ለቤዛ ቀን የታተምንበት መንፈስ፣ ቅዱሱ መንፈስ፣ በእኛ ላይ ያለው መንፈስ ይቀናል። ዓለምን ስትወጂ ይቀናል። ለመጽናናትሽ፣ ለመርካትሽ፣ ለመደሰትሽ የሆነ ነገር ስትፈልጊ ይቀናል። ማን ነው የሚለው? መጽሐፍ ቅዱስ ነው የሚለው ነው ያለው። ምን ይላል? ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል። በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? የእግዚአብሔር መንፈስ በእኛ ውስጥ ያለው የሚቀና። እንግዲህ መንፈስ ቅዱስ ማን ነው ተባብለናል ከዚህ በፊት። መንፈስ ቅዱስ እግዚአብሔር ነው። እግዚአብሔር ደግሞ ምን አለ? እኔ ቀናተኛ አምላክ ነኝ አለ። አንዳንድ ሰዎች እኔ ቀናተኛ ነኝ ያለው አምላክ እግዚአብሔር ሰማይ፣ መንፈስ ቅዱስ ደግሞ ሶስተኛው እኛ ውስጥ ያለ ነው። እግዚአብሔር ራሱ ነው። መንፈስ ቅዱስ ራሱ እግዚአብሔር ነው በእኛ ውስጥ ያለው። ስለዚህ ምን ይላል? በእኛ ያሳደረው መንፈስ በቅናት ይመኛል። ብየቀና ምን አለ ሳሚ የኔ በሆነ፣ ምን አለ እከሊት የኔ በሆነች፣ ምን አለ እከሌ የኔ በሆነ ብሎ መንፈስ ቅዱስ በቅናት ዓለምን ስንወድ ለዓለም ስንገዛ ወገኖቼ መንፈስ ቅዱስ ይቀናል። ብዙዎቻችን በቤታችን አስገብተነው መንፈስ ቅዱስን እያስቀናነው ነው። አመንዝሮች ሆነናል። ወደ ቤታችን ላስገባነው መንፈስ አልተገዛንም፣ አልተገኘንም። ፍቅራችን ለሌላ ነገር ሆኗል። እግዚአብሔር ከዚህ ነገር ቤተክርስቲያንን እኔንም እናንተንም ይጠብቅ ይጠብቅ። በእውነት ነው የምነግራችሁ። ካለ በኋላ ቁጥር 6 ላይ ደስ የሚል ቃል አለ። ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙት፣ ከእናንተም ይሸሻል። እዚህ ጋር ነው ማቆም የምፈልገው።
ጸጋን አብልቶ ይሰጣል ካለ በኋላ ጸጋ የሚሰጠው ለምን አይነት ሰው እንደሆነ ሲናገር እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል። ጸጋን ይሰጣል ስለተባለ ብቻ በእንደዚህ አይነት እግዚአብሔር በማይወደው እግዚአብሔር በማይከብርበት መንገድ እየሄድን እግዚአብሔርን ወዳጆች ወይንም ደግሞ የጸጋው ተካፋዮች እንደሆነ ልናስብ አንችልም። ጸጋን ይሰጣል፣ አዎ ይሰጣል። ለምን አይነት ሰዎች? ለትሑታን እግዚአብሔር ጸጋን ይሰጣል። ትዕቢተኞችስ? ትዕቢተኞች የሚለው በነገራችን ላይ እዚህ ቦታ ላይ ከ context ኡ አንጻር ስንወስደው ለእግዚአብሔር ነገር የማይገዙ በእግዚአብሔር ደስ የማይላቸውን ነው ትዕቢተኞች የሚለው። ትዕቢተኞችን ይቃወማል። ይሄ በእኛ ውስጥ የተቀመጠው መንፈስ፣ የታተምንበት መንፈስ፣ ቅዱሱ መንፈስ የሚቀና ነው። ስለዚህ ትዕቢተኞች ምን ይላል? ይቃወማል። እግዚአብሔር ከእንደዚህ አይነት እግዚአብሔር ራሱ እኛን ከሚቃወምበት መንገድ ይመልሳል። ቁጥር 7 ልንካላችሁና ልጨርስ። ብዙ ሰዎች እኔም ጭምር እጸልየዋለሁ። በጣም ስጸልይ ዲያብሎስን ስቃወም ደስ ይለኛል እና ዲያብሎስን ግን ተቃውሙት ከእናንተም ይሸሻል ተብሎ ተጽፏል። እቃወማለሁ፣ I rebuke ምናምን ብዬ ጸልያለሁ። ጥሩ ነው ጸሎት፣ ደስ ይላል። Praise God። መጸለይ ቆንጆ ነው። ግን በምን አይነት የህይወት ስነ ስርዓት ውስጥ ሆነን ነው ዲያብሎስን መቃወም ያለብን? እዚህ ቦታ ላይ አንድ ቁጥር ነው። ይህንን ነጥለን ዲያብሎስን ግን ተቃውሙት ብለን ልንጸልይ እንችላለን። እኔ ሁል ጊዜ ዲያብሎስን ተቃውሙት ብዬ ስል ሁል ጊዜ ቀደም ብሎ ያለው ቃል ይመጣብኛል። ዛሬም እንዲመጣባችሁ ነው የምፈልገው። ምን ይላል? እንግዲህ ለእግዚአብሔር ተገዙ፣ ለገንዘብ አትገዙ፣ ለዓለም አትገዙ። በሌላ ፍቅር ተነድፋችሁ አይደለም ዲያብሎስን መቃወም የምትችሉት። ዲያብሎስን ተቃውሞ እንዲሸሽለት የተነገረው ለእግዚአብሔር የሚገዛ ሰው ነው። ለእግዚአብሔር ባልተገዛንበት አይነት ሁኔታ ውስጥ ገንዘብ እኛ ቤት ጌታ ሆኖ ዓለማዊነት በልባችን ላይ ነግሶ ለቤዛ ቀን የታተምንበትን ቅዱሱን መንፈስ በእኛ ውስጥ ያለው መንፈስ በቅናት እየተመኘ በትዕቢት እየተመላለስን ዲያብሎስን ልንቃወም አንችልም። ብዙ ሰዎች ዛሬ በዲያብሎስ ተወግተው የወደቁት፣ በዓለማዊ ፍቅር ተወግተው የወደቁት በትዕቢት እየተመላለሱ። ዲያብሎስን ሄደህ ልትቃወሙ አትችልም። ምን ማለት ነው? በቂ የሆነ ልምምድ ሳታደርግ ወደ ring ልትገባ አትችልም። Knockout ነው የሚያደርግ፣ ይጥልሃል። ኢየሱስ ክርስቶስ ኃይለኛውን ሳያስሩ ኃይለኛው ቤት ገብቶ መበዝበዝ አይቻልም አለ። ኃይለኛውን ኢየሱስ ክርስቶስ እንዴት ነው ያሰረው ካላችሁ በሉቃስ ወንጌል ምዕራፍ 4 አካባቢ ላይ ስትመለከቱት ወደ ምድረ በዳ በወጣ ጊዜ በመንፈስ ተመርቶ ከዲያብሎስ ጋር ተነጋገረ። ዲያብሎስ ለጊዜው ትቶት ሄደ ይላል። ኢየሱስ ክርስቶስ domain አድርጎ በምድር ላይ የተመላለሰው ኃይለኛውን ስላሰረው ነው። በምን አሰረው ካላችሁ በጎዶሎ ነገሩ የሚመጣበትን ሰይጣን አባሮ መለሰው። በዓለማዊነት የሚመጣበትንም መለሰው። የእግዚአብሔርን ቃል ደግሞ misinterpret አድርጎ የሚመጣበትንም አሁንም መለሰው። ወገኖቼ አንዳንዶቻችን በምን እንደተያዘን አላውቅም። ዲያብሎስን ግን መቃወም የምንችልበት አቅም ደረጃ ላይ መድረስ አለብን። Ring ውስጥ ከገባን በኋላ እንዳንዘረር በክርስቶስ ኢየሱስ መንፈስ ኃይለኛውን ልናስረው ይገባል። በምን? ለእግዚአብሔር በመገዛት ውስጥ እግዚአብሔርን በመውደድ ፍጹም ፍቅር ከሌላ ነገር ጋር ያልተሸቃቀጠ፣ ደባል የሌለበት፣ ውሽማ የሌለበት፣ አመንዝራነት የሌለበት፣ ትዕቢት ያልተሞላበትን ሕይወት በመኖር ለእግዚአብሔር ልንገዛ ይገባል። የዛን ጊዜ በሕይወት ልቀት እንገለጣለን። የለህም? አዎ፣ ደስተኛ ሆነ በእግዚአብሔር መንፈስ ትኖራለህ። አለ? አዎ፣ ያለ ነገር አንተን ሳይጨፈልቅ ደስተኛ ሆኖ ትኖራለህ። አሁን ብዙ ሰዎች እውነቴን ነው የምነግራችሁ፣ በእግዚአብሔር ስም ስሙኝ። ማጣት አይደለም የገደላቸው፣ ማግኘት ነው የገደላቸው። ያገኙት ገንዘብ የጌታን ቦታ ተክቶባቸው ነው ለገንዘብ እየሰገዱ፣ ለገንዘብ እንደነገርኳችሁ ከልባቸው ጋር የሚጠጋጋው ጌታ ሳይሆን ገንዘብ ነው። ወገኖቼ አንድ ልመና ብቻ ልለምናችሁ፣ ገንዘብን አትውደዱ። ግዴላችሁም። ገንዘብን ባለመውደዳችሁ ውስጥ የምትከስሩት ምንም ነገር የለም። ከዛሬ ጀምሮ የምንለማመደው ህይወት ገንዘብን ያለመውደድ ህይወት ነው። ልክ የሆነ ነገር ስንሆን ገንዘብ ያስፈልገናል ብለን በምናስብበት ጊዜ እግዚአብሔርን ማሰብ እንጀምራለን። ተመልከቱ፣ ለአንዳንድ ጥያቄዎች፣ ቤት ውስጥ ላሉ ጥያቄዎች ሚስቴ እኔን ከማሰብና ከኔ ጋር ከመነጋገር ውጪ ሌላ አካል የምታስብ ከሆነ እኔ ደስ አይለኝም። በቤቴ አልተፈለኩም፣ በቤቴ አልተከበርኩም። እግዚአብሔር ልክ እንደዚህ ነው ያለው። ልጆቹ እንዲፈልጉት፣ እንዲወዱት፣ እንዲቀርቡት ይፈልጋል እግዚአብሔር። እሱ እንድንቀርበው እየፈለገ፣ እሱ እንድንፈልገው እየፈለገ እኛ ሌላ ነገር እንዴት ስንፈልግን በትዕቢት ዘመናችን ይለቅብን። ዛሬ አንድ ነገር ልንገራችሁና ልሂድ።
ዲያብሎስን ስንቃወመው ከኛ የመሸሹ ሚስጥር ለእግዚአብሔር መገዛታችን ነው። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙት ከእናንተም ይሸሻል ተብሎ ተጽፏል። ዛሬ የተናገርኩት ነገር በልቡ ላይ ያስቀመጠ የሰማነውን በልቦናችን ያሳድርልን ይላሉ በጣም የምንወዳቸው ኦርቶዶክስ ቤተክርስቲያን ሰዎች። የሰማነውን ቃል በልቦናችን ምን ይበልልን? ያሳድርልን። ይሄ ነገር በልቦናችን ላይ ካደረ ወገኖቼ ከብዙ ትንቢት፣ ከብዙ ጸሎት፣ ከብዙ ሰዎች እጅ መጫን የበለጠ ህይወታችን dynamically ይቀየራል። Upside down ነው የሚለወጠው። እግዚአብሔር ነው ምስክር። እኔ በዚህ ነገር guarantee እሰጣችኋለሁ። ማለት አግኝተ የማታገኘውን ሰላም፣ ገንዘብ አግኝተ የሆነ ነገር አግኝተ የማትደርስበት ደረጃ፣ የህይወት ደረጃ ላይ የምትደርሰው ይሄ ሚስጥር ሲገባ ነው። ገንዘብ አለ፣ አዎ ይጠፋል። ገንዘብ የለም፣ አዎ ነገ ታገኛለህ። Up and down ህይወት it's okay። ከቤታችን ሊጠፋ የማይገባው ሁል ጊዜ ልናስበው የሚገባ የእግዚአብሔር ስነ ስርዓት ነው። እንግዲህ እኔም እንደዚህ ብዬ ጨርሳለሁ። ከዚህ ቁጥር አላልፍም ብያለሁ። ያዕቆብ ወንጌል ምዕራፍ ያዕቆብ መልእክት 4 ያነበብኩላችሁ። እንግዲህ ለእግዚአብሔር ተገዙ። Okay፣ አዎ ለእግዚአብሔር ተገዙ። ከዛስ ዲያብሎስን ግን ተቃውሙት። እቺ ነገር ልጨምር እንደ አንድ ነገር ለእግዚአብሔር ካልተገዛን ዲያብሎስን ብንቃወም አይድም ብያለሁ። አንዳንድ ሰው ደግሞ ለእግዚአብሔር ተገዝቻለሁ ብሎ ይቀመጣል። እውነት ነው፣ ለእግዚአብሔር መገዛት ጥሩ ነው። ግን ለእግዚአብሔር ተገዝተሃል? አዎ። ተቃውም፣ ተቃውም፣ ተነሳና ተቃውም። እግዚአብሔር በአንተ ቤት ጌታ ነው። ተነሳና ተቃውም። ከምስክርነታቸው ቃልና ከበጉ ደም የተነሳ ድል ነሱት። ተነስተህ ተቃውም። እኔ ትላንትና ጠዋት ያገኘኝን መንፈስ ልነግራችሁ አልችልም። ትላንትና ጠዋት ተነስቼ ከባለቤቴ ጋር እየጸለይኩኝ በቤቴ ውስጥ የእግዚአብሔር መንፈስ መጣ። ለካ ያልመነዘርናቸው ብዙ ቼኮች አሉ። ብዙ በቃ እግዚአብሔር debit card ን ሰጥቶን debit card ኡን ወስደህ የፈለክበት ቦታ እያንሸራተትክ ልትጠቀም ትችላለህ። በእግዚአብሔር መገዛት ውስጥ፣ ለእግዚአብሔር በመገዛት ውስጥ ያለ ሰው ተነስቶ ዲያብሎስን ሊቃወመው ይገባል። ስትቃወመው ምን ይላል? ይሸሻል። ምንም አማራጭ የለውም። ዛሬ በብዙ ጠላት፣ በችግር፣ በበሽታ ምናምን የተከበቡ ሰዎች ይኸውላችሁ ሚስጥሩ የብዙ ሰዎች የነቢያትን እጅ መፈለግ ሳይሆን የዚህን ቃል መረዳት በልባችን ላይ እግዚአብሔር እንዲያበራልን መፈለግ። ብዙ ሰዎች ትንቢት ተናግረውብሻል፣ አልተፈጸመም። አዎ። ብዙ ሰዎች ትፈወሻለሽ ብለሽ አልተፈወሽም። አዎ። ይሄ ቃል ይግባሽ። ለእግዚአብሔር በመገዛት ውስጥ ሌላ ደባል ነገር በልባችን ላይ ባለማስገባት ለእግዚአብሔር በመገዛት ውስጥ ዲያብሎስን ተቃውሙት። በእኛ ውስጥ ያለው መንፈስ ካልቀና፣ በእኛ ውስጥ ያለውን መንፈስ ካላስቀና ነው። ሌላ ነገር ውጪ እየፈለግን የሆነ ነገር እየፈለግን ካላስቀና ነው። እግዚአብሔር መንፈስ ቅዱስ በእኛ ውስጥ አለ ብለን ካመንን እግዚአብሔር ነው ምስክር። እንደናንተ አይነት ሰው የተባረከ የለም። አይገርምም? ከፍታ አይገርምም? ዝቅታ አይገርምም? ማጣት አይገልህም፣ ማግኘትም አይገልህም። ማግኘት ይገላል። ብዙ ሰዎች እንጀራን ተቀብለው ከእግዚአብሔር ቤት ቱር ብለው ወጥተዋል። አይምሰልም። ገና ገና ወደዚህ ምድር ወደ አሜሪካ ከመምጣቴ በፊት እግዚአብሔርን አንድ ነገር ለመንኩት። እግዚአብሔር ሆይ የሚያስፈልገኝ ነገር ያስፈልገኛል፣ ነገር ግን ወደ እኔ የሚመጣ ነገር ከአንተ ጋር የሚያጣላኝ ከሆነ አልፈልገውም ብያለሁ። እግዚአብሔር ምስክር። እስከዚች ቀን ድረስ የደገፈኝን ጸሎት ነው የምነግራችሁ። አንዳንዴ ሰይጣን ስለተቸገራችሁ ብቻ ምንም ይሁን ምንም እንድትፈልጉት ሊያደርጋችሁ no no no፣ ምንም ይሁን ምንም አይፈለግም። እኛ ቤት እኛ ስለተራብን ብቻ ከገንዳ ላይ አንስተን ከቆሻሻ ላይ አንስተን አንበላም። ቸግሮናል፣ አዎ። ኢኮኖሚ ጋር ተቸግራል፣ አዎ። አንድ ጸሎት ጸልይ። እግዚአብሔር ሆይ ልባረክ ይገባኛል፣ ነገር ግን ከአንተ ፍቅር የሚለየኝ፣ አንተን ከመውደድ የሚለየኝ፣ ለአንተ ከመገዛት የሚነጥለኝ በረከት ወደ ቤቴ አይምጣ ብላችሁ ጸልዩ። እግዚአብሔር ነው ምስክሬ። እግዚአብሔር ይባርካችኋል። እንደው ባይባርካችሁ ሀብታም ባትሆኑ እንኳን ህይወታችሁን፣ እኔ ለህይወቴ ትርጉም አልነበረኝም ከችግሬ የተነሳ። አንዳንድ ሰዎች ያፍራሉ። ለህይወቴ ትርጉም አልነበረኝም። እኔ በህይወቴ የምመረር ሰው ነበርኩ። እግዚአብሔርን የለመንኩት ግን እንጀራን አይደለም፣ ሰላም በልቤ ላይ ይግዛ። የእግዚአብሔር ሰላም በልባችሁ ላይ ሲገዛ አሁን ምንም እንደውም እኔ እላለሁ ምንም እኮ ብዙም የተለወጠ ነገር የለኝም። እኔ economically millionaire አይደለሁኝም። ግን ምንድነው ካላችሁኝ የክርስቶስ ኢየሱስ ሰላም ልቤን ገዝቷል። ወገኖቼ አሁን አንድ ነገር ልንገራችሁ በድጋሚ፣ ሚሊዮነር መሆን አትፈልጉ፣ የእግዚአብሔርን ሰላም ፈልጉ። እኛ ቤት ነጋ ጠባ፣ በጠዋት በማታ በቀን በሌሊት የሚፈልገው የእግዚአብሔር መንፈስ ብቻ ነው። አንድ ነገር ተናግሬ ልጨርስ። ኢየሱስ ክርስቶስ ወደ ሰማይ ሲያርግ ምን አለ ይላል? ሰላም እሰጣችኋለሁ፣ ሰላሜን እተውላችኋለሁ። የባንክ account አይደለም ትቶላችሁ ሄደው፣ ገንዘብ አይደለም፣ ከነ ቄሳር ጋር አጨባብጧቸው አደራ ጠብቋቸው ምናምን ብሎ አይደለም። ባለው ስልጣን መሰረት ኢየሱስ ክርስቶስ ምድራዊ ነገር አድርጎላቸው አይደለም ሄደው። ሰላም፣ አእምሮን የሚያልፍ ሰላም፣ ክርስቶስ ኢየሱስ በምድር ላይ የተመላለሰበትን ሰላም ትቶላቸው ነው ሄደው። ያ ሰላም ለኔና ላንቺ ቀርቶልናል። ብናገኝም ባናገኝም የክርስቶስ ኢየሱስ ሰላም፣ አእምሮን የሚያልፈው ይሄ ሰላም ልባችንን ይገዛል። አካሄዳችሁ ገንዘብን ያለመውደድ ይሁን የሚለው ሁለተኛን ትምህርት ባለፈው አቀርብላችኋለሁ ባልኩት መሰረት እግዚአብሔር ረድቶኝ እንደዚህ አቅርቤያለሁኝ። በንግግሬ መካከል የቃላት ግድፈት ካለ አሁንም በእግዚአብሔር ፍቅር በጣም በትልቅ ትህትና ይቅርታ ጠይቃችኋለሁ። ይህን መልእክት ለሌሎች ሰዎች አድርሱልኝ። እወዳችኋለሁ። ለእናንተ የእግዚአብሔርን መልእክት ከማስተላለፍ ያለፈ ምንም አይነት ሌላ አጀንዳ የለኝም። እውነቱ ይሄ ነው። እግዚአብሔር አምላክ ይባርካችሁ። እወዳችኋለሁ። ተባረኩልኝ። መልካም ቀን። ቻው።